ለሙሉ አትቀበልም የሚለው አስተሳሰብ ስህተት ነው ብዬ አምናለሁ። ግን አሁን ስትመለከተው የ Dead Sea Scroll ማለት የሙት ባህር manuscript ኦች ናቸው። ማለትም በጊዜ Septuagint ኡ ቀድሞ ነው የተተረጎመው ከነሱ። ግን እነሱ Dead Sea ዎቹ ወይም ሙት ባህር ጥቅሎቹ manuscript ናቸው። ከነሱ በፊት የነበሩትን ነገሮች የነበረውን text ነው preserve አድርጎ የሚያቆዩት። አሁን ለምሳሌ አዲስ ኪዳን ተጽፎ ያለቀው በ first century ነው፣ ግን እኛ ያሉን ኮፒዎች ናቸው እስከ third century፣ fourth century ይገባቸዋል። ስለዚህ የሙት ባህር ጥቅሎቹ እንዲሁ manuscript ናቸው። ከ Septuagint በኋላም ቢሆን የሚገኙት ወይም እነዛ ኮፒ ያገኘናቸው ኮፒዎች በእድሜ ከ Septuagint ኡ ትርጓሜ ወይም scholar ኦች production date ይሉታል፣ ከሱ በኋላ ቢሆንም manuscript ናቸውና ይቀድማሉ ማለት ነው። በ production date ኣቸው ወይም በተጻፉበት ዘመን ይቀድማሉ እና most probably ነቢያት refer የሚያደርጓቸው የሚያነቧቸው እነሱን ነበር። አሁን የዳንኤል 9ን ምሳሌ ጠቅሼልሃለሁ። ነብዩ ዳንኤል የትንቢተ ኤርሚያስ መጽሐፍ ያነባል። እሱ ብቻ ሳይሆን ደግሞ ዘዳግምንም ራሱ ይጠቅሳል። ስለዚህ ያን እሱ ሲጠቅስ የነበረው የኤርሚያስ መጽሐፍ ወይ የዘዳግም ወይ ኦሪት ሰባ ሊቃናቱ ነው ወይስ የሙት ባህሩ ነው? ያንዴ በነቢያት እጅ የነበረው የቱ ነው በሚለው እንዴት ነው የሚታየው? ያው የእናንተ position ምንድን ነው?
እሺ፣ ቀደም ጽሁፎች ላይ ምናምን ሀሳብን በደንብ አላገኘሁትም ነበርና አሁን ምናልባት የተወሰነ እየተረዳሁኝ ያለሁት እና በመጀመሪያ የሙት ባህር ጥቅሎች ከ Septuagint በእድሜ የሚበልጡም አሉ። ነገር ግን የማይበልጡ በራሳቸው የሴናውያን በዛኑ time ከሁለተኛው እስከ አንደኛው century እዛው በነበሩ time ራሳቸው ኮፒ ያደረጓቸውም የጻፏቸውም መጽሐፍት አሉ። ሲቀጥል ግን እነዚህ መጽሐፍት ከእነርሱ የሚቀድሙም አሉ። So ከዛ በፊት የነበሩ የ Septuagint ኡ ከመተርጎሙ አስቀድሞ የነበሩት ሁሉም የሚጠቀሙት የዕብራይስጡን ጥቅል ነበረ። Septuagint በዛ time ሲጀመር አልነበረም እስከ ሶስተኛው century ማለት ነው። So በነዛ እጅ የነበረው ምናልባት በሙት ባህር ደሴቶች ላይ የተገኙ ጥንታውያን ጥቅሎች እና ደግሞ የኤሴናውያን ኮፒ ያደረጓቸው የዕብራይስጥ ጥቅሎች ነበሩ ሊጠቀሙ የሚችሉት ማለት ነው። So most probably እንደዛ ነው ሊሆን የሚችለው ነው የምለው።
አዎ፣ ስለዚህ አሁን ታዲያ ይሄ የሙት ባህር text ኡን ከ Septuagint ኡ በስልጣን አያስበልጠውም ወይ? ምክንያቱም ያኔ በነቢያት እጅ circulate ሲያደርግ ነበር፣ እንደ እግዚአብሔር ቃልም ሲጠቅሱት የነበረው እሱን ነው። እንግዲህ ያው ዕብራይስጥ ተናጋሪ ራሳቸው ነቢያት። ስለዚህ most probably ም የጻፉትም ያንን ነው ተብሎ የሚታመነው ራሱ። ከዛ የእነሱ copy copy ናቸው ተብሎ ነው የሚታመነው። ስለዚህ ከ Septuagint ኡ አያስበልጠውም ወይ? ያው Septuagint ኡም አንደኛ ትርጉም ነው፣ ሁለተኛ ደግሞ በዘመንም late ነው፣ ሶስተኛ ያው በሁለቱ ነጥቦች ምክንያት አያስበልጠውም ወይ የሚለው ነገር እንዴት ነው የምትረዱት?
እኔ እንደዚህ ለሚለው እኔ አያስበልጠውም የሚል ማን ነው የከፈተው? በማለት
እኔ mute አድርገው ወይ?
እስኪ silent አድርገው። አዎ፣ አሁን አሪፍ ነው። እኔ እንትን አያስበልጠውም ብዬ ነው የማምነው። ምክንያቱም አሁን የማስቀምጣቸው የኔ argument ኦች የመጀመሪያው ቅድም አሁን ከደቂቃዎች በፊት እንደተናገርኩት የ Septuagint ከመምጣቱ በፊት authority ያለው ወይንም በአይሁዳውያን በሁሉም ዘንድ ተቀባይነት የነበረው የራሱ የዕብራይስጡ ጥቅል ነው። ነገር ግን ከዛ በኋላ የ Septuagint ከተተረጎመ በኋላ ግን ራሳቸው አይሁዳውያንም በተለያየ ስፍራ ያሉ አይሁዳውያን የዚህን የ Septuagint ን ጥቅል ነበረ ፍጹም አድርገው የሚያስገርሙ፣ እንደውም ሙሉ ለሙሉ ከመጽሐፍቶቻችን ጋር ፍጹም ነው። እንደውም ከዚህ መጽሐፍ እንትን ማን ነው በጥሊሞስን ፒቶሎሚን ጠይቀውት ለአምልኮ ስርዓት በየምኩራቦቻቸው ይጠቀሙበት እንደነበረ ማስረጃዎች ያሳያሉ። እና አንድ ሰው እነዚህ መጽሐፍት ላይ የሚጨምር የሚቀንስም የእርግማን ይውረድበት እስኪሉ ድረስ ሁሉም አይሁዳውያን authority ሰጥተውት ነበረ። So ከዛ በፊት ከ Septuagint በፊት የነበሩ አይሁዳውያን ሊጠቅሱ የሚችሉት Septuagint ኡን አይደለም፣ ምክንያቱም ስለሌለ ማለት ነው፣ ዕብራይስጡን ነበረ። ነገር ግን ከዕብራይስጡ ከተተረጎመ በኋላ ለ Septuagint ኡ ነው አይሁዳውያንም authority የሰጡት። ነገር ግን የእኔ ዋነኛ argument ሳሚ፣ እኛ አይሁዳውያን ከቅድመ ልደተ ክርስቶስ የነበሩት እንዲህ አይነት authority መስጠታቸው ምናምን ምናምን አይደለም። ቤተ ክርስቲያን በምትለው ነገር በቃ በጣም ትልቅ የሆነ እንትን አለን። ሐዋርያት የሰጡት ለየትኛው ነው? ትልቅ authority የሰጡት ሐዋርያት ለየትኛው ነው? ከሐዋርያት በኋላ የተነሱት ሐዋርያነ አበው የሚባሉት ትልቅ የሰጡት authority ለየትኛው ነው የሚለው ግን ለእኔ በጣም ትልቅ መሰረታዊ ጉዳይ ነው። ምክንያቱም የሆነ ትክክለኛ የሆነ መጽሐፍ ተብሎ እንኳን ቤተክርስቲያን አይ ነው ይሄ ትክክል አይደለም ካለች ተቀባይነት ያለው የቤተክርስቲያን ድምጽ ነው ብዬ ነው እማምነው። So ቤተክርስቲያን ለእነዚህ መጽሐፍት authority ሰጥታለች ወይ? የኔ መሰረታዊ እንትን ነው። So ቤተክርስቲያን authority የሰጠችውን ብቻ ነው ማንም ሰው መቀበል ያለበት። ሐዋርያትም የተቀበሉትን ሐዋርያነ አበውም ይህ ነው መጽሐፍ ብለው ያስቀመጡትን ነው እንጂ ቤተክርስቲያን የማታውቀውን መጽሐፍ ቤተክርስቲያን authority ከሰጠችው መጽሐፍ አብልጠን ይህ ነው authority ያለው ልንል አንችልም የሚል እንትን ነው እኔ ያለኝ። እንዲህ አይነት እምነት ነው ያለኝ።
Okay፣ እንግዲህ ማለት አይሁዳውያኑ በመጀመሪያው ክፍለ ዘመን authority ሰጥተውት ነበረ። Of course authority ነበረ። እንደውም በ Septuagint ኡ ብቻ ሳይሆን Aramaic ታርጉሞች የሚባሉ አሉ። ያው ከባቢሎን ከተመለሱ በኋላ አብዛኛው አይሁዳዊ ዕብራይስጥ መናገር ትቶ ነበር። ስለዚህ ከብሉይ ኪዳን ከዕብራይስጥ ወደ Aramaic ተርጉመው ለህዝቡ በ Aramaic ነበር የሚነበበው። እሱም authority ሰጥተውት ነበር። ትክክል ነው። Authority አልሰጡትም ማለት አይደለም Septuagint ኡ፣ that's true። ግን ያኔም ዕብራይስጡንም ይጠቀሙት ነበር። Again አሁን እያወራን ያለነው ከቅድመ ከጌታ ልደት በፊት የነበሩት ስለነበሩት አይሁዳውያን ነው። Okay፣ ስለዚህ ይጠቀሙ ነበር፣ that's true። አሁን ዋናው ጥያቄ
ድምጽ የተወሰነ ይቆራረጣል ሳሚ።
አሁን ይሰማል?
አሪፍ ነው። እስኪ ምናልባት የሆነ miss እንዳላደርግ ነው እያልካቸው ያላቸውን ነገሮች ቀጥል።
Of course authoritative መሆኑማ የታወቀ ነው። ያኔ አይሁዳውያኑ የዕብራይስጡንም ጥቅል ይጠቀሙ ነበር፣ ከክርስቶስ ልደት በፊት የነበሩት ማለት ነው። የግሪኩን ይጠቀሙ ነበር። Even የ Aramaic ንም ራሱ ይጠቀሙ ነበር። ታርጉም ይላቸዋል። Haftorah reading ወይ ከሰዓት ከሰዓት በሚያነቧቸው reading ኦች ላይ የሚገባ ማለት ነው። እንግዲህ ቤተክርስቲያን በአዲስ ኪዳንም ተጠቅሷል። እንትኑ በአዲስ ኪዳንም Septuagint ተጠቅሷል። ደግሞም እንዲሁ የመጀመሪያውን ቤተክርስቲያን Septuagint ውስጥ ትጠቀም እንደነበር የሚያሳዩ ብዙ ማስረጃዎች አሉ። That's true። ግን አሁን በሁለቱ መሀል discrepancy ቢገኝ፣ ማለትም አሁን በሙት ባህሩ፣ again ማሶሬቱ ክንቶ እሱ later ነው የሚመጣው፣ ግን በሙት ባህሩና በ Septuagint ኡ መካከል discrepancy ቢገኝ፣ በአንዳንድ text ኦች መካከል አለመስማማት ቢገኝ፣ አሁን ለምሳሌ መዝሙር 89፣ መዝሙር 80 ከመረጥኳቸው ጋር ምሳሌ ነው። ከመረጥኳቸው ጋር ነው የሚለው Septuagint ኡ፣ ሙት ባህሩ ደግሞ ምንድነው የሚለው? ከመረጥኩት ጋር ነው የሚለው። እና እንደዚህ አይነት discrepancy ዎች ብዙ አሉ። እንደነዚህ አይነት discrepancy ዎች ሲኖሩ የትኛው ነው ቅድሚያ የሚሰጠው ነው? አሁን የትኛው ነው ቅድሚያ የሚሰጠው? አሁን የእናንተ አቋም የእሱን በደንብ ግልጽ አድርገህ ብትነግረኝ። ምክንያቱም ሁለቱም authoritative ናቸው። ሁለቱም በቅድመ ልደተ ክርስቶስ በነበሩ አይሁዳውያን ጠቅሰዋል። ስለዚህ በሁለቱ መካከል discrepancy ቢኖር፣ textual discrepancy ቢኖር የቱ ነው ቅድሚያ የሚሰጠው? በሱ ላይ በደንብ እንትን የእናንተን position በደንብ ብትነግረኝ ደስ ይለኛል።
እሺ፣ እኔ ምናልባት አሁን እሺ silent አደርገዋለሁ መሰለኝ ያስተጋባል። ለዚህ የምሰጠው አሁን ከተወሰኑ ደቂቃዎች አስቀድሜ የተናገርኩትም አንዱ የኔ መልስ ነው። ቤተ ክርስቲያን authority የሰጠችው ለዚህኛው ስለሆነ ይሄኛውን ነው የምቀበለው የሚል ነው ትልቁ መልስ ማለት ነው። ሁለተኛ ደግሞ መጽሐፉ ሁሉም መጽሐፍት አስቀድሜ እንደተናገርኩት ሁሉም መጽሐፍት ቅድመ Septuagint የነበሩ በፍጹም አይደሉም። ከ Septuagint በኋላ በራሳቸው ኤሴናውያን የተጻፉ አሉ። So በራሳቸው ኤሴናውያን የተጻፉ ከሆኑ እና ደግሞ ኮፒ የተደረጉ ከሆኑ፣ በኤሴናውያን ኮፒ የተደረጉ ከሆኑ authority የሚሰጠው ለ Septuagint ኡ ነው። እና ደግሞ በዋነኛነት እኔ መጀመሪያም እየተናገርኩኝ የነበረው አሁንም የምናገረው ቤተ ክርስቲያን authority የሰጠችው ነው ተቀባይነት የሚኖረው ነው እያልኩኝ ያለሁት ማለት ነው። ምናልባት ከ Septuagint አስቀድሞም ያለ ነገር ግን ኤሴናውያን እጅ ላይ ብቻ ያለ ከሆነ የ Septuagint ኡን ደግሞ ሙሉ ለሙሉ ከመጽሐፎቻችን ጋር ትክክል ነው ብለው ራሳቸው አይሁዳውያን ሙሉ ለሙሉ ፍጹም ነው ብለው እንዲህ እስኪናገሩለት ድረስ ትክክል ነው ካሉ፣ ከዛ በፊት እንኳን በኤሴናውያን እጅ ያለው ላይ ልዩነት ካለ የኤሴናውያን ነው ስህተት ማለት ነው። ምክንያቱም አይሁዳውያን ለ Septuagint ምስክርነት ሰጥተውታል። አንዳችም ልዩነት የለውም ከመጽሐፎቻችን ጋር ከዕብራይስጡ መጽሐፍ ጋር ሙሉ ለሙሉ ትክክል ነው ብለው ማለት ነው። So በአይሁዳውያን በራሳቸውም በዛ time በቅድመ ልደተ ክርስቶስ በነበሩትም ስንሄድ እና ደግሞ ከቤተ ክርስቲያን authority መስጠት አንጻርም ስንሄድ የ Septuagint ን ነው ተቀባይነት የሚኖረው ብዬ ነው ማለት ነው እኔ የማምነው። ያው በዚህም ነው የምሞግተው ማለት ነው።
Okay፣ እሺ። One more last thing፣ አሁን የመጀመሪያው ቤተክርስቲያን የዕብራይስጡን ትርጉም ወይም የሙት ባህሩን ትርጉም ስትጠቀም እንደነበር የሚያሳይ ማስረጃ አለ? እኔ በሱ ብዙ research አልሰራሁም። የመጀመሪያው ቤተክርስቲያን first century ላይ የነበረችው ቤተክርስቲያን የዕብራይስጡን ትርጉም ስትጠቀም እንደነበር የሚያሳይ ማስረጃ አለ?
ማለት ለምሳሌ አሁን መጽሐፍ ቅዱስ ላይ የዕብራይስጡ የዛን time በሐዋርያት time ም ከ Septuagint ኡ ውጪ በራሳቸው በአይሁዳውያን እጅ ላይ የነበሩ አንዳንድ የዕብራይስጥ ጥቅሎች ሊኖሩ ይችላሉ በሰዓቱ ማለት ነው። So ከዛ መጽሐፍ ላይ ሊጠቅሱ ይችላሉ። አሁን አንዳንድ ትላንትና ወንድማችንም ይዞ በቃ ሙጥኝ ሲል የነበረው literal እንትኑ በዛ time ከነበሩት የዕብራይስጥ ጥቅሎች ላይ የተጻፉ ናቸው። እና ደግሞ ከዛ በኋላ ለምሳሌ እንትና ማን ነው ጄሮምን ስንመለከት ከራሳቸው ከአይሁዳውያን እንትኖች ነው codex ኦች ነው የተረጎሙ። So ምናልባት አሁን እንደዚህ እየጠቀሷቸው ነበረ ልንል እንችላለን ማለት ነው። እንደዛ ብዬ ነው የማስበው።
እንጂ እንደ Septuagint ኡ አሁን ወይም አሁን እዚህ በአሁኑ ዘመን Masoretic እንደሚጠቀሰው whole scale usage አድርገው እያንጸባረቀ ነው።
እሺ የኔን silent ላድርገው። እኔ ጋር በእርግጥ
ብዙም አይደለም። አሁን ስለዚህ ያኔ ምናልባት የተወሰኑ ጥቅሎች ወይ የተወሰኑ fragment ኦች እንጂ አሁን Masoretic ኡ እንደጠቀሰው የመጀመሪያው ቤተክርስቲያን again first century ነው እያወራን ያለነው፣ ዕብራይስጡን ሳይሆን Septuagint ነበር የምትጠቀመው ማለት ነው።
እኔ እንደዛ ነው አሁን የማምነው። አብዛኛው በመጀመሪያው century የነበሩ አበው በተለያዩ መጽሐፍቶቻቸው ላይ እየጠቀሱ ሲያስተምሩ ከ Septuagint ኡ ነው እየጠቀሱ ያስተምሩ የነበሩ ልክ እንደ ሐዋርያቱ ማለት ነው። So በዋነኛነት በመጀመሪያ ቤተክርስቲያን ላይ የነበሩ አበው ይቀበሉት የነበረው Justin Martyr በጣም የሆነ በአሁነኛ ቋንቋ አነጋገር እንበልና ሽንጡን ገትሮ ሲከራከር የነበረው ለ Septuagint ነበረ። የዕብራይስጡን እንትን በጣም በብዙ ጸረ ክርስቶስ ሆነው እንደቀነሱ እንኳን Justin the Martyr ይናገር ነበረ። So የመጀመሪያዎቹ አበው በብዛት ይጠቀሙ የነበረው በዋነኛ በብዛት ብቻ ሳይሆን በዋነኛነት የሚገለገሉበት የነበረው የ Septuagint ን እንደሆነ ይሄ ለእኔ ትልቅ ማስረጃ ነው ማለት ነው።
Okay. ያ አብዛኛው ነገር ያን position ግልጽ ሆኖልኛል። ግን አንድ ነገር comment ማድረግ ፈልገው አው Justin Martyr ተከራክሯል ለ Septuagint እና በዕብራይስጡ ብዙ እንደ እንትን ብሏቸዋል ያለው Masoretic ኡን ነው። ከትራይፎ ጋር አድርገው ብዬ ትናንትናም ጠቅሰዋል። Masoretic ኡን ነው። ምክንያቱም Masoretic ኡን text እና የ Dead Sea Scroll ኡን text ብትመለከተው discrepancy አለ። Discrepancy ዎቹ ደግሞ በሙሉ ነገረ ክርስቶስን በተመለከተ ነው። አሁን ለምሳሌ መዝሙር 22:16 ብትመለከተው በ Masoretic ኡ እጆቼና እግሮቼን እንዳንበሳ ነው የሚለው፣ ከአሪ ነው የሚለው። ግን Dead Sea Scroll ኡን ብትመለከተው እጆቼና እግሮቼን ቸነከሩኝ ነው የሚለው ከአሩ። Okay፣ Septuagint ኡንም ራሱ ብትመለከተው እጆቼና እግሮቼን ቸነከሩኝ ነው የሚለው። አሁን እንግዲህ Septuagint ኡ እንትኑ Dead Sea Scroll ኡ ከቅድመ ልደተ ክርስቶስ ናቸው። ስለዚህ Justin Martyr እናንተ ቀይራቸው የክርስቶስ ወንጌል ተቃውማችኋል ያለው Masoretic ኡ ላይ ላደረጉት ነገር ነው። ምክንያቱም ያኔ አብዛኛው አይሁድ የብሉይ ኪዳኑን እያነበበ ወደ ክርስትና ሲመጣ መቀየር ጀመሩ እና አንደኛው text ብዙዎቹን አይሁድ ወደ ክርስትና ያመጣቸው መዝሙር 22 ነው። እጆቼና እግሮቼን ቸነክሩኛል። በዳዊት ዘመን እጅና እግርን ቸንክሮ መግደል አልነበረም፣ ግን ለክርስቶስ ትንቢት ተናገረ። ስለዚህ Justin Martyr እንትን ያደርጋቸዋል የሚለው Dead Sea Scroll ኡን ሳይሆን Masoretic ኡን ነው ለማለት ብዬ ነው። በተቀረ
አንድ ቆይ silent አድርገውና እኔም የኛውን እኮ እቀበላለሁኝ። Masoretic በእርግጥ በሰዓቱ አልነበረም። ነገር ግን የተለያዩ ዕብራይስጡን ልትል እንደፈለክ ይረዳሉኝ ሳልረዳ ቀርቼ አይደለም። እና አሁን አንዳንድ scholars በይሄ ቅድመ ልደተ ክርስቶስ ከሁለተኛው century በኋላ ማለት ነው ብዙ የዕብራይስጥ ጥቅሎች ላይ በእጃቸው በዛ time በነበረው በጀሩሳሌም በነበረው አይሁዳውያን እጅ ላይ ያሉት ማለት ነው፣ The Dead Sea Scrolls ን አይመለከትም፣ ያሉ መጽሐፍት ላይ በጣም ብዙ እንከኖች ምናምን እንደገቡባቸው የዕብራይስጡ ጥቅል ላይ ማለት ነው ይናገሩ ነበር። እና ያንን ደግሞ ያው scholars ብቻ ሳይሆኑ ራሱ Justin the Martyr ም ይናገር ነበር። እና ያን ነገሮች ይናገር የነበረው በዛ time በሰዓቱ በእነሱ እጅ ላይ ያሉት የዕብራይስጥ ጥቅሎች ያለባቸውን እንከኖች ነው እንጂ exactly ሲጀመር ስለ Dead Sea Scrolls፣ ስለ ሙትባር ጥቅሎች፣ ስለ ኤሴናውያን በሰዓቱ ኤሴናውያን ጋር ብቻ ነው ያለው ያ ነገር፣ እዛ ያሉት እነሱ ጋር ነው እንጂ እዚህ በኤሴናውያን እጅ ስላሉ ጥቅሎች የኤሴናውያን እጅ ላይ ያለው መጽሐፍ ምን እንደሚል ምናምን ምናምን የሚታወቅ ጉዳይ በሰዓቱ ማለት ነው እዛ በነበሩት ዘንድ አይታወቅም። በኤሴናውያን እጅ ነው እነዚህ የነበሩት እና ስለ ኤሴናውያን ምንም ሊሉም አልቻሉም አላሉምም ማለት ነው። እና እኔም አሁን አንተ እንዳልከው ነው የምለው ማለት ነው። ምንም The Dead Sea Scrolls ን ማን አስመልክቶ ምንም አይነት ተቃውሞ አላቀረቡም። ምክንያቱም በሰዓቱ በእነሱ እጅም ስለማይታወቅ ማለት ነው በኢየሩሳሌም በነበሩ
አንዴ የተቆራረጠ ነው፣ ወጥቼ ይግባ።
ምን አልከኝ?
አቡ ሳሚ እስከሚገባ ልጠይቅ።
ምን አልከኝ? አይሰማም።
ሳሚ እስኪገባ ልጠይቅ አቡ።
እሺ ትችላለህ።
የመጀመሪያው ቤተክርስቲያን ያጸደቀችውን ቀኖና ነው የምቀበለው ብለኸኛል እና በየትኛው century ነው ማለት Septuagint ን ቤተክርስቲያን ያጸደቀችው? እሱን ትነግረኝ።
ማለት በየትኛው ቤተክርስቲያን ነው ማለት?
ማለት የትኛው
ከመጀመሪያም ጀምሮ ቤተክርስቲያን የ Septuagint ን ነው የምትቀበለው። ለየትኛው ማለት ምን ለሚለው ነው ማስረጃ የምሰጠው?
ለዚህ ከዛ ለምሳሌ ትናንት የጠቀስኩልን ደግሜ ልጠይቅህ። አትናቴዎስ የቤተ ክርስቲያን አባት የነበረው ለምን Septuagint ን አልተቀበለም?
Septuagint ን ነው በደንብ የሚቀበለው፣ ሙሉ ቁጥሩን አይቀበልም እንጂ። የማይቀበለው ሙሉ ቁጥሩን እንጂ Septuagint ን አይደለም።
አስቴር Septuagint ላይ ነበር አይደለ? አስቴርን ለምን አወጣ እሱ?
በትክክል አስቴርን በሰዓቱ እሱ ጋር ስላልደረሰ አስቴር በሰዓቱ እሱ ጋር ስላልደረሰ እንጂ አይሁዳውያንም ጭምር ታናካቸው ላይ ይቀበሉታል።
ብሎ ለምን አወጣ? ለዚህ Septuagint ን refer አላደረገም ማለት ነው።
እሱ እጅ ላይ ስላልነበረ refer አላደረገውም። ነገር ግን እዛው ጋርም ደግሞ ሊነበቡ ከሚገባቸው መጽሐፍት አንዱ እንደሆነ ጠቅሶታል።
ጥያቄ direct ነው አቡ፣ direct ነው ጥያቄ።
አዎ እኔም እኮ direct ነው እየመለስኩልህ ያለሁት።
Septuagint በእጃቸው ከነበረ የድሮ የጥንቷ ቤተክርስቲያን Septuagint ን directly እስከ አምስተኛው ክፍለ ዘመን ትጠቀም ከነበረ ለምንድን ነው አትናቴዎስ Septuagint ን በእጁ ኖሮት ቀጥታ ይህንን መጽሐፍ ቅዱስ የእግዚአብሔር እስትንፋስ ነው ብሎ ያልተጠቀመው?
መጽሐፍ አስቴርን ብቻ ሳይሆን በርካታ መጽሐፍትን ያልተጠቀመው። ምክንያቱንም ደግሞ ደጋግሜ እየነገርኩ ነው። በእጁ ላይ ካለው እሱ ካረጋገጠው አንጻር ነው እነዛን መጽሐፍት ያልተቀበላቸው እንጂ የጠቀሳቸው አስቀድሞ የሚቀበላቸውም የ Septuagint ን መጽሐፍት ነው።
እሺ ለምንድን ነው? Okay፣ ለዚህ Septuagint ን ተቀብሏል የሚል ማስረጃ ትሰጠኛለህ?
በደንብ እየጠቀስኩልህ እስካሁን ሲጀመር እዛው ላይም ለምሳሌ የራሱ ነው ከ39ኛው መልእክት ሳንወጣ ባሮክና ተረፈ ኤርሚያስን እዛው ጋር ጠቅሷቸዋል።
ጥቀስልኝ።
So ባሮክና ተረፈ ኤርሚያስ የ Septuagint እንጂ ፈጽሞ የዕብራ እንትን ታናክ ላይ ያሉ አይደሉም።
I think በጣም አቡ I think እያዞርክብኝ ያለ ነገር ይመስለኛል። ጥያቄ ጥያቄ Septuagint በአብዛኛው እሺ ልጠይቅ፣ ቀጥታ ልጠይቅ።
ምን አዞርኩ? Septuagint ን እንደሚቀበል ማስረጃ ስጠኝ አልከኝ። ይኸው ሰጠሁህ እኮ። እሺ።
ቀጥታ ልጠይቅ አቡ። Septuagint በዘመኑ በጣም ተሰራጭቶ ነበር። ቤተክርስቲያን ስትጠቀም የነበረው Septuagint ነው አልከኝ። Of course እሺ፣ እኔም እስማማለሁ።
በትክክል።
Somehow Septuagint ማን ነው Septuagint የእግዚአብሔር እስትንፋስ ነው ብለው ትናንትና የእግዚአብሔር እስትንፋስ ነው ብለን ሰባው ሊቃናት ቁጭ ብለው አሌክሳንድሪያ ላይ አጽድቀውታል። ከዚህ አትቀንሱ፣ ከዚህ አትጨምሩ ብለው ተናግረዋል ተባባልን። ትናንትና አወራን።
በትክክል።
እሺ ልክ ነው ብለዋል።
በትክክል። በትክክል።
ታዲያ ለምንድን ነው አትናቴዎስ የቀነሰው ከ Septuagint? ለምንድን ነው የቀነሰው?
ሙሉ ቁጥሩን እኔ እኮ ደጋግሜ እየተናገርኩኝ እኮ ነው። ምናልባት አንተ እያደመጥከኝ እንዳልሆነ አላውቅም እንጂ ማለት ነው። እሱ ጋር በደረሰውና ባረጋገጠው ልክ ሌሎቹን የቁጥር ልዩነት አስቀምጧል። ነገር ግን የቁጥር ልዩነት አስቀምጦም የሚቀበላቸው መጽሐፍት ሲዘረዝር ግን የሰባው ሊቃናትን ነው የሚቀበለው።
ለዚህ እሱ ጋር Word by word እንሂዳ፣ word by word እንሂድ።
እሺ።
Word by word እንሂዳ። ለዚህ እሱ ጋር አልደረሰም ማለት ቤተክርስቲያን ሙሉ በሙሉ አልተቀበለውም ማለት ነው። ይቻላል እንደዛ?
በፍጹም አይደለም። Canon ን የሚወስነው አንድ ሰው ብቻ በፍጹም አይደለም።
አልደረሰም አልከኝ እኮ፣ ወይ ማለት በእጁ አልደረሰም አልከኝ አይደለ?
በእጁ አልደረሰም አይደለም ያልኩት።
አላወቀውም፣ የለም እንዳለና እንደሌለ አያውቅም ማለት ነው።
በእጁ አልደረሰም አይደለም ያልኩ። በእጁማ እንደደረሰ እዛው 39ኛው መልእክት ላይ እኮ ተነባቢያን ብሎ ዘርዝሯቸዋል።
Okay፣ እንደዛ ከሆነ ከ Septuagint ቀንሶ ይሄ የእግዚአብሔር እስትንፋስ ነው ብሎ
ያልተቀበላቸው ስማኝ እስኪ፣ ያልተቀበላቸው ምክንያት እሱ ጋር ከደረሱት አንጻር ብቻ ሳይሆን ያረጋገጣቸው እስትንፋሰ እግዚአብሔር እነዛን ብቻ በሰዓቱ ስለነበረ
ምንድን ነው የደረሰው? መድረስ ስትለው
ማለት በእጁ ላይ መድረሱ ነው።
መድረስ ስትል ምን ማለት ነው?
መጽሐፍቶቹ
እሺ አብራራልኝ።
እሱ እጅ ላይ መጽሐፍቱ
ለዚህ እዛ አካባቢ ማለት
በቅብብሎሽ እያደመጥክኝ፣ በቅብብሎሽ እሱ እጅ ላይ ሲደርሱ እሱ ጋር የደረሰው ያረጋገጣቸው ያመነባቸው እነዛን መጽሐፍት ስለሆኑ እነዛን ጠቀሳቸው። ነገር ግን ሌሎቹንም መጽሐፍ ቅዱስ እያለ ይጠቅሳቸው ነበር።
Okay አሁን አሁን ተረዳው፣ አሁን ተረዳው። ለዚህ አስቴርን በእጁ አያውቅም ነበር መጽሐፍ ቅዱስ አስቴር መጽሐፍ የሚባለው እንዳለ አያውቅም ማለት ነው።
በፍጹም አላልኩኝም። እዛ 39ኛው መልእክት ላይ ጠቅሶታል። መጽሐፍ አስቴር ተነባቢ እንደሆነ
መድረስ ምንድን ነው? መድረስን አብራራልኛ። መድረስ ስትል ምን ማለት ነው? መድረስ ማለት አይቶት Okay አይቶት አይቶት አሁን መድረስ ምትለው የሚጋጭ ነገር እያወራክ ነው አቡ።
ማረጋገጥንም ጭምር እኮ ነገርኩ። ስማኝ፣ ማረጋገጥንም እኮ ጭምር አልኩ። እሱ እጅ ስማኝ፣ እሱ እጅ ላይ ቆየኝ፣ ስማኝ፣ እሱ እጅ ላይ እስኪ እየሰማኸኝ እባክህን። እሱ እጅ ላይ traditionally ከደረሱት መካከል ያረጋገጣቸውና በ confidence የተናገረባቸው እነዛን የዘረዘራቸውን መጽሐፍት ነው። ያንን ነው እየተናገርኩኝ ያለሁት።
Specific Specific እንሁን፣ ሁለታችንም እንዳንሳሳት specific እንሁን፣ አንድ በደንብ እንድታስረዳኝ ነው።
ካደመጥከኝ።
እሺ፣ አስቴር አሁን ለምሳሌ አትናቴዎስ ቁጭ ብሎ ቤተክርስቲያን ውስጥ አለ፣ አስቴር መጽሐፍ አለ፣ ሌሎችም መጽሐፍት አሉ።
ትክክል።
የአስቴር መጽሐፍን አይቶ አይ የእግዚአብሔር እስትንፋስ ነው ብሎ ነው ያወደቀው ወይስ አስቴር መጽሐፍ በጊዜው አትናቴዎስ እጅ ላይ አልደረሰም ነው ሀሳብ ግልጽ እንዲሆንልን።
የአስቴርንም መጽሐፍት ሆነ ሌሎችም እዛ ጋር ያልዘረዘራቸውን እኔ ደግሞ ግልጽ አድርጌ እየመለስኩኝ ያለሁት ምናልባት ለአንተ ይሆናል ግልጽ ያልሆነው፣ አድማጭ እንግዲህ ግልጽ ካልሆነለት አድማጭ ይፈርዳል። የአስቴርን መጽሐፍ
በጣም ግልጽ ነው እኮ፣ ጥያቄ ግልጽ ነው።
እባክህን እያደመጥከኛ ልመልስ። እኔ መጽሐፍ አስቴርን ብቻ ሳይሆን በርካታ እንትን ከቁጥር ውስጥ ያላካተታቸው ነገር ግን ሊነበቡ ይገባቸዋል ብሎ የዘረዘራቸው መጽሐፍት አሉ። ነገር ግን እነዛ ሁሉንም መጽሐፍት ያውቃቸዋል። ምክንያቱም እኚህ የሚነበቡ ናቸው የሚላቸውም ቢያውቃቸው እንጂ ሳያውቃቸው እኚህ የሚነበቡ ናቸው አይልም። ነገር ግን ያረጋገጣቸው እስትንፋሰ እግዚአብሔር ናቸው ብሎ እሱ በሰዓቱ ያመነባቸው እኛን መጽሐፍት ብቻ ስለሆነ እነዛን ዘርዝሯቸዋል እያልኩኝ ነው ከቅድም ጀምሮ። ምናልባት መልሴ ግልጽ ካልሆነልህ ለአንተ ይሆናል መልሴ ግልጽ ያልሆነው። ምናልባት ወይ እኔ የአንተን ጥያቄ በስርዓት እያልመለስኩኝ እንዳልሆነ
Thank you። አሁን ተረዳሁ። ቀጥታ እያልከኝ ያለኸው አትናቴዎስ Septuagint ላይ ያለውን መጽሐፍ ግልጽ ነው፣ ግልጽ ነው። አሁን ልድገምልህ ሀሳብህን እንዳገኘው ልድገምልህና አይ ግልጽ ነው ሀሳብህ ገብቶኛል።
እሺ ድገመው፣ ያው እኔም እደግምልሃለሁ፣ ድገመው።
አሁን መጽሐፍ ቅዱስ በአትናቴዎስ እጅ ደርሷል። አስቴር መጽሐፍም ባሮክ መጽሐፍም ሌሎችም በአትናቴዎስ እጅ ደርሰዋል። ነገር ግን አትናቴዎስ ሲያየው የእግዚአብሔር እስትንፋስ ነው ብሎ confirm ያደረገው ያረጋገጠው ከአስቴር እና ከሌሎች ከአፖካሪፋ መጽሐፎች ውጪ ነው እያልከኝ ነው። ተግባባ?
በትክክል። በመጀመሪያ አፖካሪፋ የሚባሉት እነዚህ ተነባቢ ብሎ የጠቀሳቸው በፍጹም አይደሉም።
በቃ
አፖካሪፋ አይላቸውም እነሱንም። ሲቀጥል ደግሞ ደጋግሜም እየተናገርኩ ያለሁት ያንን ቆየኛ ለእኔም ጊዜ ስጠኛ እባክህን መመለሻ።
ችግር የለም፣ ችግር እሺ Point ኣችንን እንዳንስት እኮ ነው። Point ኣችንንም እንዳንስት ነበር። እሺ ቀጥል ቀጥል።
ቆየኝ እስኪ point ኡን እንደሳትኩና እንዳልሳትኩኝ አድማጩ ይፈርዳል። አንተ ለእኔ ሰዓት እየሰጠኝ ዝም ብለህ አድምጥ። በእኔ ሰዓት አታውራ፣ በአንተ ሰዓት እያወራኝ ስላልሆነ ማለት ነው። So አትናቴዎስ 39 የፋሲካን መልእክት በየዓመቱ የሚጻፈውን የፋሲካን መልእክት ከአሌክሳንድሪያ ሲጽፍ እንደ ሊቀ ጳጳስነቱ ሲጽፍ በሰዓቱ በሚጽፍ ሰዓት ያረጋገጠባቸው እስትንፋሰ እግዚአብሔር ናቸው ብሎ ያረጋገጣቸው እነዛን መጽሐፍት ብቻ ነበረ። So እነዛን መጽሐፍት ጠቅሷቸዋል። ነገር ግን ሌሎቹን ገና በሰዓቱ ላይ እርግጠኛ ስላልነበረ እኚህ ግን ሊነበቡ ይገባቸዋል አለ። ነገር ግን ከዛ በኋላ በመጽሐፎቹ ላይ መጽሐፍ ቅዱስ እያለ ሲጠቅሳቸው ነበረ። ይህንን ነው እንግዲህ እኔ እየሰጠሁ ያሉት መልስ።
Thank you, thank you, thank you። እሺ ያው ቅድም እንዳልከው Festal Letter ኡ ላይ አትናቴዎስ ያብራራው ነገር አለ። በዚህ መጽሐፍ ላይ አትጨምሩ አትቀንሱ ብሎ ተናግሯል። ነገር ግን አሁን እንደዚህ ካልከኝ Septuagint አትናቴዎስ እጅ ላይ አይደርስም ነበር ወይም ደግሞ የ Septuagint ን ይጠራጠር ነበር ማለት ነው።
በትክክል።
እንደዚህ ብለን መደምደም እንችላለን አይደለ?
በፍጹም አይደለም።
ለምን canonize ማድረግ አስፈለገው? በአሌክሳንደሪያ ከሱ ቀደም ብለው 200 ዓመታት በፊት ቤተክርስቲያን canonize ካደረገ እርሱ ትክክለኛ አስጨርሰኝ፣ እርሱ ትክክለኛ የቤተክርስቲያን አባት ከሆነ ወይም ደግሞ በእነሱ የሚያምን ከሆነ እነሱ canonize ያደረጉትን መልሶ ራሱ canonize ማድረግ ለምን አስፈለገው?
እስኪ በፍጹም ከሱ በፊት canonize ያደረጉ ሌላ አባቶች የሉም። እስኪ ጥቀስልኝ፣ ማን ያደረገው? ከሱ በፊት canonize ያደረጉትን ለምን እንዲያደረገ የምትለው ማን ነው?
ማታ ያወራነው የአሌክሳንደሪያ ሰባው ሊቃናት
ምን አልኩ? እነሱ ምንም መጽሐፍ ቅዱስን ተረጎሙ እንጂ መጽሐፍ ቅዱስን ቆየኝ እያደመጥከኝ፣ canon አይደለም የሰሩለት የብሉይ ኪዳን።
አወራን በዚህ ላይ አትጨምሩ በዚህ ላይ አትቀንሱ ብለው ቆመው ተራ ማታ ያወራን እሺ
ቆየኝ እስኪ እያደመጥከኝ፣ Septuagint መጀመሪያ የትርጉም ስራ እንጂ canon አይደለም። ያንን የትርጉም ስራ ደግሞ አይሁዳውያን እናምንባቸዋለን፣ በዚህ ላይ አንዳችም አትጨምሩ አትቀንሱን ያሉት እንጂ canon እንዳደረጉ የሚናገር ምንም አይነት ማስረጃ የለም። እኚህ ብቻ ናቸው እስትንፋሰ እግዚአብሔር። ከእኚህ ላይ ምንም እንዲያይንም እንዲያይልም።
Canon ማለት እኮ
ቆየኝ ስማኝ፣ ሊቀነስ ሊጨመር አይችልም ያሉት የመጽሐፍቱን ቁጥር ሳይሆን መጽሐፉ ላይ የተጻፉትን ጽሁፎች ነው። አንዳችም እንዳይጨመርና እንዳይቀነስ ያሉት ማለት ነው። ያው እኔ ማስረጃ አለኝ እንግዲህ ማስረጃ የሌለው ሰው ፈገግ ይላል።
አይ አሁን ተግባብተናል።
እኔ ግን ምናልባት ማስረጃዬን መጥቀስ ካለብኝ ለአድማጩ ልጥቀስ።
አሁን ተግባብተናል። በቃ obviously Canonization አይደለም ብለሃል። Normally መጽሐፍ ቅዱስን እነዚህ የተረጎሙት Pentateuch ን የተረጎሙ የሰባው ሊቃናት ቆመው ትላንትና ማታ ላይ እንደነገርከኝ አንተ ራስህ ቆመው በዚህ መጽሐፍ ላይ አትቀንሱ አትጨምሩ ምናምን ብለው ተናግረዋል። አትቀንሱ አትጨምሩ ማለት ቀጥታ canonization ነው፣ ሌላ ምንም አይደለም።
በትክክል ቁጥሩ no ቁጥር በፍጹም Canonization ን አይደለም።
ለ edification ነው።
እኔ ማስረጃ አለኝ። ዝም ብለህ እያወራህ ነው ወንድሜ። እኔ ማስረጃ አለኝ፣ አንተ ዝም ብለህ ግን እያወራህ
የበፊት አስተማሪዎቻችን እንዳሉት
የተቻለ መጠን በጣም hectic እየሆነ ነው።
ናቱ
የጠበቃችሁ ብታወሩ ጥሩ ነው።
ምን አልከኝ ሳሚ?
እሺ ሳሚ።
ተለማመጡ እያልኩ ነው። በጣም hectic ሆነ ለመስማት እና ወይ ደግሞ ሰዓት መደባችሁ አንድ ሰው ሰዓት የያዝና ከቻለ
እኮ እኔ እሺ በቃ ወይ ያው እንደዛ ይደረግ። ሳሚ ለምን አንተ አትይዝልንም ታዲያ?
ሰዓት ቢሆን አሪፍ ነበር።
እኔ most probably I'm gonna የሆነ አንድ heretic debate ላደርግ ነው።
ታደርጉት ቆንጆ ነው። አምስት አምስት ደቂቃ ማለት ነው።
እሺ ስለዚህ እስኪ ሌላ አንድ ወንድም እስኪ ማለት የሚመቸው አንድ እህት ወይም ወንድም ግቡና ለሁለታችንም ደቂቃ ትይዙልን አላችሁ። ዝም ብለን እያወራን ስለሆነ ማለት ነው።
ወይ እኔ ይዛለሁ፣ ችግር የለም። እንትኑ ከተነሳ መሀል ላይ ነግሬያችሁ እላለሁ። እኔ ይዛለሁ፣ ችግር የለም። ስንት ምን ያህል ደቂቃ ይሁን?
ጥያቄ አቅርቦልኝ ነበረ። እሺ እሱን ልመልስ።
አይ ምን ያህል ደቂቃ ይሁን? ያው በደቂቃ ምን ያህል ደቂቃ ይሁን? አንድ ሰው
እንጃ ምናልባት እንትን እስኪ እናንተ ወስኑና የሆነ ነገር
በቃ አምስት አምስት ደቂቃ ይሁን፣ ያው እንዳይረዝም እና most probably ደግሞ በተቻለ መጠን ትናንትና ያወራችሁበት ድረስ ደግማችሁ ለማሳሆን ትናንትና እድል ያላገኛችሁት ወይም ደግሞ ያላብራራችሁት ነገር ካለ በቃ ይሁን። ምክንያቱም ሲደጋገም ይሰለቻል።
በጣም ምርጥ
ገባችሁ?
ምርጥ ሀሳብ፣ እኔ እስማማበታለሁ። ሳሚ እሺ፣ ቀጣይ 5 ደቂቃ ይሰጠኝና
እሺ ሳሚ።
እሺ በቃ አሁን ከ12 ነው አቡ ጀምራ።
እሺ እዚቹ ላይ ወንድማችን ከጠየቀው ነው የምጀምረው። በብሉይ ኪዳን Septuagint እነዛን ትርጉሞች ከተረጎሙ በኋላ እንትን ምንድነው የሰባው ሊቃናትን መጽሐፍት ሁሉም በዛ time የነበሩ አይሁዳውያን authority ሰጥተውት ነበረ። በዛ በእስክንድሪያ የነበሩት ብቻ ሳይሆኑ በገሊላና በይሁዳም ጭምር የነበሩ በተለያዩ አውራጃዎች የነበሩ አይሁዳውያንም authority እንደሰጡት ኤደርሺም አልፈርድ የሚባለው ሊቅ በመጽሐፉ ላይ ገጽ 49 ላይ ተናግሯል። The Life and Times of Jesus the Messiah የሚለው መጽሐፉ ላይ ማለት ነው። እና ደግሞ በዛ time የነበሩ አይሁዳውያን ለዛ መጽሐፍ authority ሰጥቶት ከዚህ መጽሐፍ ይሄ መጽሐፍ ሙሉ ለሙሉ perfectly ከኛ መጽሐፍ ጋር ተመሳሳይ ስለሆነ ምንድነው እያሉ ያሉት? ጽሁፉን ነው እንጂ ስለ ቁጥር አይደለም እያወሩ ያሉት ማለት ነው። ተመሳሳይ ስለሆነ አንዳችም ጽሁፉ ላይ የሚጨምርም ሆነ የሚቀንስ እርግማን ይወርድበታል። ምንም canonically አይደለም የሚያወሩት፣ ስለ ቁጥር አይደለም የሚያወሩት፣ ስለ ጽሁፉ ነው እያወሩ ያሉት ማለት ነው። ጽሁፉ ከኛ ጽሁፍ መጽሐፍ ጋር ሙሉ ለሙሉ ይመሳሰላል፣ so አንዳችም እንዳይጨምርበት ብለው ያንን ነገር እንዳጸደቁ ፔተር የሚል Septuagint in the Anchor Bible Dictionary የሚል መጽሐፍ ላይ page volume 5 page 196 ላይ ይናገራል ማለት ነው። እናም በሰዓቱ የነበሩ በብሉይ ኪዳን የነበሩ እንዳለ አብዛኛው መጽሐፍትን እኚህን የሰባው ሊቃውንትን መጽሐፍ የእስክንድሪያ የግሪከኛ ተናጋሪ አይሁዳውያንም በምኩራቦቻቸው ለሚፈጸመው ጸሎትና የሆነ ለማስተማሪያነትም በፍልስጤም ያሉም ረበናት እንኳን ሳይቀሩ ይጠቀሙበት እንደነበረ፣ በዚህ ምክንያት ደግሞ ለሰባው ሊቃናት የመጨረሻውን ከፍተኛ ስልጣን እውቅና ሰጥቶት እንደነበረ ብሬንቶን የሚባለው የአይሁድ ሊቅ በመጽሐፉ ላይ ገጽ 110 አካባቢ ላይ ይህንኑ ይናገራል። So ቅድመ ልደተ ክርስቶስ የነበሩት አይሁዳውያን እኛን መጽሐፍት የ Septuagint ን ማለት ነው authority ሰጥተውት ነበረ። እናም ደግሞ ወንድማችን ምናልባት እኚህን እየጠቀስኩበት የነበረው መጽሐፍ canonically የሆነ እንትን አይሁዳውያን canon እንዳደረጉ አይነት እየተናገረ ነበርና ምንም አይነት እኚህም አሁን የጠቀስኳቸውን ማስረጃዎች canon እንዳደረጉ አይደለም የሚናገረው። እነዛ መጽሐፍት ከኛ መጽሐፍት ጋር ተመሳሳይ ናቸው። ፊሎ የሚባለው እንደውም የራሳቸው የታሪክ ጸሐፊ ሰባው ሊቃናት በመንፈስ ቅዱስ አነሳሽነት ከዋናው ምንጭ ከዕብራይስጡ የተተረጎመ ትክክለኛ ፍጹም መጽሐፍ ነው ነው የሚለው። ይሄ ፔደር ቦርጌን በሚለው የሚል ሰው ይሄ የፊሎን ስራዎች የጻፈው ላይ ገጽ 336 ላይ ተናግሮታል። የዚሁ የፊሎን መጽሐፍ ሲያስቀምጥ ማለት ነው። So ፊሎ በመንፈስ ቅዱስ ተነሳሽነት የተጻፈ ሙሉ ለሙሉ መጽሐፉ ተመሳሳይ ነው ከኛ ጋር ይላልና በዛ time የነበረው አይሁዳውያን መጽሐፉ ከኛ ጋር ተመሳሳይ ነው የሚል ነገር እንጂ ይህን ያህል ነው መጽሐፉ ይህን ያህል አይደለም የሚል canon እንዳስቀመጡ ምንም የሚናገር ነገር የለም። So ይህንን ይዘን አትናቴዎስ የመጀመሪያውን ቀኖና ትቶ ለምን ሌላ ቀኖና canon አደረገ የሚባል ነገር በፍጹም የለም። እንደዛ አይነት ታሪካዊ ማስረጃ ካለ ወንድማችን እንዲያመጣ እንጠይቀዋለን። ከአትናቴዎስ በፊት canon የሚባል ጉዳይ የተነሳ ካለ በአይሁዳውያን ማለት ነው ይጥቀስልኝ እያልኩኝ ነው ያለሁት። ምናልባት 363 አካባቢ ላይ የነበረው የምን ጉባኤ ነው? እሱ ጉባኤ ላይ ምናልባት ተነስቶ ነበረ። ነገር ግን አይሁዳውያን የሚባሉት ሰዎች ግን canon አድርገው እንደነበረ አትናቴዎስ ደግሞ የእነሱን canon ቀይሮ እንደገና canon እንዳደረገ መናገር ትልቅ ስህተት ነው እያልኩኝ ነው። እና ደቂቃዬ ምናልባት ካላለቀ የተወሰነ ነገር ልጨምራለኝ።
አንድ ደቂቃ አለ አብይ፣ አንድ ደቂቃ አለ።
እሺ፣ ስለዚህ የትኛውም ክርስቲያን ሊቀበል የሚገባው እኚህ ሐዋርያን አበው የሚቀበሉትን አትናቴዎስንም ቀጥታ ብንወስደው በርካታ መጽሐፍትን ልቀጥላ፣ በርካታ መጽሐፍትን ከ Septuagint ላይ፣ እሺ፣ ከ Septuagint ላይ ነበር እየጠቀሰ የሚናገረው። መጽሐፍ ቅዱስ እያለ እዛ Festal Letter ላይ ያልጠቀሳቸውንም እንኳን፣ በዝርዝር ውስጥ ያላካታቸውንም እንኳን ከዛ በኋላ መጽሐፍ ቅዱስ እያለ ይጠቅሳቸው ነበረ። እና የ Festal Letter 39ኛው መልእክት ላይም ከጠቀሰው ውስጥ እነ ባሮክ እነ ተረፈ ኤርሚያስ ይገኛሉ በቁጥር ደረጃ ማለት ነው። Textually ግን ሲጀመር Septuagint ን ነው የሚያውቀው አትናቴዎስም፣ የሚጠቅሰውም የ Septuagint ን textually ማለት ነው።
አልቋል ሰዓት።
እሺ ሳሚ፣ በጣም አመሰግናለሁ። መጀመሪያ ደረጃ fact is fact, every time fact is fact ነው ማለት ስናወራ ሁሌ reasonable የሆነ ምላሽም መስጠት ያስፈልገናል። ቅዱስ አትናቴዎስ 66 ብሎ መጽሐፍ ሲያስቀምጥ በቁጥር ነው ያስቀመጠው። አንድ፣ ሁለት፣ ለምሳሌ ሐዋርያት ስራ ብትወስዱ ሐዋርያት ስራ መጽሐፍ ብሎ scroll ኡን በማስገባት፣ ዳንኤል መጽሐፍ ብሎ በማስገባት፣ ከዛ ደግሞ ዘፍጥረት ብሎ በማስገባት እንደዛ ነው ያስገባው። ይህ ማለት ምን ማለት ነው? በቁጥር እነዚህን መጽሐፍት ሙሉ ካደራጀ በኋላ፣ ይዘቱን ካደራጀ በኋላ እነዚህ መጽሐፍት ለህይወት ይሆናሉ። Festal Letter 367 ላይ Festal Letter of Athanasius ላይ የሚለውን ማግኘት ትችላላችሁ። ከዛ በኋላ ግን edification of faith ወይም ደግሞ faith ን አንዳንዴ ለመጠንከር ለ history ይጠቅማቸዋል። የእግዚአብሔር እስትንፋስ አይደሉም እነዚህ፣ ግን ይጠቅማቸዋል ብሎ እነዚህን የተቀሩትን መጽሐፍት አስቀምጧል። ይህ ማለት ምንድን ነው? Canonization ነው። የእግዚአብሔር እስትንፋስ ናቸው፣ ይጠቅማቸዋል። አትናቴዎስ ማለት ትልቅ ታዋቂ ሰው ነው። Especially በ318 በኒቂያ council ላይ ትልቅ ነገር ያደረገ፣ በጣም በቤተ ክርስቲያን ትልቅ ነገር አድርጎ ያለፈ የቤተ ክርስቲያን አገልጋይ ነው። አትናቴዎስ Septuagint ን አያውቅም ማለት very በጣም funny ነው። አያውቅም ማለት አንችልም። በጣም ነው የሚያውቀው። Septuagint ን ግን እንደ እግዚአብሔር እስትንፋስ አልተቀበለውም ነበር። ለዚህ እኛ አሁን ወደ ራሳችን direct ስናደርግ እኛ የዚህ ዘመን ቤተክርስቲያን ሰዎች መጽሐፍ ቅዱስን ስናደራጅ መጽሐፍ ቅዱስ የሆነ ጊዜ ላይ የሆነ ነገር አይ ችግር የለውም የሆነ ነገር ይጨመርበት፣ 81 ነበር 90 ይሁን ችግር የለም እንትን ቁጥሩ factor አያደርግም ልንል አንችልም። መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ ማለት የእግዚአብሔር እስትንፋስ ማለት ነው። ወይም ደግሞ
ድምጽ ተቋርጧል ወንድሞች።
Mute አድርጎት መሰለኝ።
ረብሻ ስላለ ነው፣ ይቅርታ፣ በጣም ረብሻ ስላለ ነው። እና መጽሐፍ ቅዱስን በተለያየ ዘመን ቤተክርስቲያን refer ስታደርግ፣ ቤተክርስቲያን መጽሐፍ ቅዱስ ላይ emphasis ስታደርግ፣ ቀኖና ብለው ሲቀመጡ ችግር የለውም ሊጠቀሱም ላይጠቀሱም ይችላሉ ሊሉ ሳይሆን ትክክለኛ የሐዋርያትን ትምህርት የነቢያትን ትንቢት ለትውልድ ለማስቀመጥ፣ የእግዚአብሔርን ነገር ለትውልድ ለዚህ ትውልድ ለማስቀመጥ ያደረጉት ጥረት ነው። Of course ቤተክርስቲያን ነው canonize ያደረገው መጽሐፍን በተለያየ ጊዜ። ነገር ግን የጥንቷ ቤተክርስቲያን፣ አንዷም የጥንቷ ቤተክርስቲያን Septuagint ን እንደ codex ወይም ደግሞ እንደ reference ሲጠቀሙ አይተን አናውቅም። ለምሳሌ አውግስቲን ያልተቀበለው አልተቀበለውም የጀሮምን ቩልጌት። ነገር ግን ኦገስቲን ያልተቀበለውን ጀሮም Carthage Council ላይ ስታዩ የተጠቀመው ምንድነው? Codex Africanus የሚባለው ሌላ codex ነው። Septuagint ን አይደለም refer ያደረጉት። ለዚህ እኛ የምንጠይቀው ምንድነው? Septuagint ትክክለኛነቱ ያጠራጥራል። ለዚህ ቤተክርስቲያን የምትጠቀመው ቅድም አቡ ሲለው እንደነበረው እኛ ቤተክርስቲያን የምትጠቀመውን ሁሉ especially council ኣት የቤተክርስቲያን አባቶች ሲጠቀሙት የነበረውን ቤተክርስቲያን የጸደቀውን የጥንቷን ቤተክርስቲያን ስርዓት የጥንቷ ቤተክርስቲያን መጽሐፍ ቅዱስ እናጸድቀዋለን። ጄሮም ቡልጌት ላይ ቅድም ጠቅሼዋለሁ ለአንድ ወንድም፣ ጄሮም ቡልጌት ላይ አንድ ሰው እኔ ሊጠይቀኝ ይችላል። 66ቱ ዛሬ የምጠቀምበት መጽሐፍ ከጄሮም ቡልጌት የተለየ ከሆነ እኔ ውሸታም ነኝ። በቃ አለቀ። ጄሮም ቡልጌት በትርጉም በአንዳንድ ነገር ሲተረጎም ምናምን የትርጉም ስህተቶችን ትታችሁ የጄሮም ቡልጌት ይዘትንና አጠቃላይ የመጽሐፍ ቅዱስን አተራረክ ጠቅላላ የያዘ ነው ጄሮም ቡልጌት። ለዚህ በዚህ ዘመን ያለው የፕሮቴስታንት ቤተክርስቲያን ሙሉ በሙሉ የጄሮም ቡልጌትን ከዛሬ 1600 ዓመታት በፊት የሆነውን የጀሮም ቡልጌት ይጠቀማል። ነገር ግን የትኛውም ቤተክርስቲያን ከአምስተኛው ክፍለ ዘመን በፊት 81 አሃዱ ብላ የሰጠች ቤተክርስቲያን የለችም። Even ካቶሊክ ራሱ በቅርቡ ነው አፖካሪፋን መጽሐፍ በ15ኛው ክፍለ ዘመን በ16ኛው ክፍለ ዘመን 1546 ላይ
Hello።
ይቅርታ ኔትወርክ ነው። እና በ15ኛው 1546 ላይ Trent Council ላይ 15ቱን ሰባቱን የቀሩትን እሺ ሳሚ ጨረስኩኝ ሰዓት።
አዎ።
እሺ ሳሚ እሺ።
ከዚህ በኋላ ምን ያህል ሶስት ሶስት ደቂቃ ይሆናችሁ ወይስ አምስት አምስት ይሁን? አባለ
ያው ያወራቸው ነገሮች በጣም ብዙ የሚያስወሩ ናቸው። ግን ያው ሶስት ሶስት ደቂቃ ቢሆን አሪፍ ነው። የሆነ እየተንዛዛ ምናምን እንዳይሄድ።
ሶስት ሶስት ደቂቃ ይሁን አይደለ?
አዎ በቃ ይሁን።
በቃ ሶስት ሶስት ደቂቃ ይሁን። አቡ ጀምር።
እሺ በመጀመሪያ አትናቴዎስ በፍጹም ገና ወንድማችን ሲጀምር 66 ሲቀበል እያለ ነበረ። አትናቴዎስ በፍጹም 66 የሚባል ካኖን ሰርቶም አያውቅም አልሰራምም። ደግመን የምንናገረው ነገር ማለት ነው። እዛ ጋር የሚዘረዘራቸው መጽሐፍት በፍጹም 66 አይደሉም። አሁንም ደጋግሜ ከቅድም ከትላንትናም ጀምሮ ስናገር እንደነበረው አትናቴዎስ ባሮክና ተረፈ ኤርሚያስንም ይቀበላል። መጽሐፍ አስቴርን ግን እዛ ጋር ከጠቀሳቸው ውስጥ ማለት ነው ይቀበላል ስንል ዘርዝሯቸዋል የሚለውን ነገር ነው እያወራን ያለው ነው። መጽሐፍ አስቴርን ግን አላካተተውም። So አትናቴዎስ 66 እያልን እንደው አትናቴዎስንና 66 ቁጥርን በምንኛም ልናገናኛቸው አንችልም በመጀመሪያ ደረጃ ማለት ነው። ሲቀጥል ደግሞ የማን ይሆን የሚያስተጋባው? Silent አድርጎ አንድ ጊዜ silent ያላረጋችሁት። Septuagint ን መቀበል ማለት ምን ማለት ነው? ከወንድማችን ጋር በፍጹም ያልተግባበንበት ጉዳይ ይሄ ነው። በደንብ አድርገው የመጀመሪያ ቤተክርስቲያን Septuagint ን ብቻ ማለት በሚቻል ሁኔታ Septuagint ን ነው የምትቀበለው። አትናቴዎስ የዘረዘራቸውን መጽሐፍት እኚህ የተዘረዘሩትን መጽሐፍት የሚቀበለው ግን የ Septuagint ን እንጂ የዕብራይስጡን አይደለም። ዘፍጥረት ሲል ዘፍጥረትን የሚቀበለው የ Septuagint ን እንጂ ሌላ መጽሐፍ አይደለም። ነገር ግን እዛ ጋር ከዘረዘራቸው ብቻ ሳይሆን ደግሞ በሌሎቹ መጽሐፉ ላይ ከዛ በኋላ እዛ Festal Letter ላይ ከዘረዘረ በኋላ በርካታ መጽሐፎቹ ላይ እዛ ጋር ያልዘረዘራቸውንም መጽሐፍት ሳይቀር መጽሐፍ ቅዱስ እያለ ይጠቅሳቸው ነበረ ብለን ትላንትና ማስረጃዎችን አይተን ነበር። ምናልባት አሁንም ድጋሚ ማየት ካስፈለገን Against Heathen የሚለው መጽሐፉ ላይ 1:11 ላይ መጽሐፈ ጥበብን መጽሐፍ ቅዱስ ብሎ ይገልጸዋል። Defense Against the Arians በሚለው መጽሐፉ ላይ ገጽ 66 ላይ ሲራክን መጽሐፍ ቅዱስ ብሎ ይጠቅሰዋል። እንደገና መጽሐፈ ጥበብን Festal Letter 10 ቁጥር 4 ላይ ራሱ በሚያስገርም ሁኔታ እዛ እንትን ከተዘረዘሩት Festal Letter እዛው Festal Letter ላይ ከተዘረዘሩት መሃል አላካተተውም። ነገር ግን ራሱ Festal Letter 10 ቁጥር 4 ላይ ግን መጽሐፈ ጥበብን መጽሐፍ ቅዱስ እንደዚህ ይላል ብሎ መጽሐፍ ቅዱስ ብሎ ሲጠቅሰው እንመለከታለን። So አትናቴዎስ Septuagint ን አይደለም የሚቀበለው የሚለው በጣም ትልቅ ስህተት ነው። ምናልባት ደቂቃ ጨረሱ?
አዎ ጨርሷለሁ። ጨርሷል።
አውርቼ ሳልጨርስ እሺ።
አይ የጀመርከው ሀሳብ ጨርስና ከዛ በኋላ አንድ አረፍተ ነገር ምናምን ከሆነ ይችላል። ከዛ እንትን ይላል እሱ።
አይ በቃ ምናልባት ለሱ ጊዜ እንስጠውና ከሱ በኋላ እናወራለን።
እሺ ናቱ ያንተ ተራ ነው። 3 ደቂቃ አለ።
እሺ አመሰግናለሁ። አትናቴዎስ Festal Letter of አትናቴዎስ 367 ላይ የለቀቀው ላይ ቀጥታ ሄዳችሁ ስታዩ PDF ኡ ቀጥታ እንትን ላይ ጉግል ላይ አለ። ሁላችሁም ወደዛ ሄዳችሁ የአትናቴዎስን ጽሁፍ አሁን እየፈለኩት ነበረ። ጽሁፉን ጉግል ላይ ታገኛላችሁ። ቀጥታ ሳገኘው ልክ እንዳገኘው group ላይ ለቀዋለሁ። የ66 መጽሐፉን ያስቀመጠበትና ይቅርታ ኔትወርክ እያስቸገረኝ ነው። ለዚህ የአትናቴዎስን መጽሐፍ ቀጥታ ጉግል ላይ ገብታችሁ research search ስታደርጉ የአትናቴዎስ በ PDF መልክ አለ። PDF ኡን ሙሉ ስታነቡት ታገኙታላችሁ። በዚህ ላይ አትጨምሩ አትቀንሱ ያለበትን የ66ቱን መጽሐፍ ማለት ነው። አሁን እኛ የምንጠቀመው 66 ነው እያልኳችሁ አይደለም። ነገር ግን 66 መጽሐፍን canonize ያደረገውን የአትናቴዎስን ልታገኙ ትችላላችሁ። እኔ እያልኩ ያለሁት አሁን አቡ እየተከራከረኝ ያለው Septuagint ትክክል ነው፣ Septuagint የተረጎመው ትርጉሙ ትክክል ነው እያለኝ ነው። አትናቴዎስ የተጠቀመው ትርጉም ደግሞ ቀጥታ እኔ ማለት ቀጥታ አሁን ለምሳሌ ትክክል ነገር ካለ refer የምናደረገው ወደ ትክክል ነው አይደለ? ቀጥታ አትናቴዎስ refer ያደረገው ቀጥታ የ Septuagint ን መጽሐፍ እንደሆነ ቀጥታ codex ኡን ሊያቀርብልኝ ይችላል። ሌላውም በቤተክርስቲያን ቅድም ቤተክርስቲያን ያለውን የተለያዩ ቤተክርስቲያናት አሁን Septuagint ን ለምሳሌ African Canon ላይ refer ያደረጉት Codex Africanus የሚባለውን ነው፣ Septuagint ን አይደለም። ደግሜ ላለው Codex Africanus የሚባለውን ነው፣ Septuagint ን አይደለም። Septuagint reliable ከሆነ ለምንድን ነው የጥንቱ ቤተክርስቲያን ኦሪጂንን ጨምሮ ታዋቂው የ author የምንድን ነው የግሪክ author ኦሪጂንን ጨምሮ ለምንድን ነው Septuagint ን reliable source አድርጎ ያልተጠቀመው? ስድስቱን Hexapla ሲመርጥ ለምንድን ነው Septuagint real ከሆነ ለምንድን ነው ወደ ሌላ መሄድ ያስፈለገው? በጣም ግልጽ እኮ ነው። Septuagint የተሳሳተው ነገር ባይኖር ኖሮ የጥንት ጻፊዎች ወይም ደግሞ የቤተክርስቲያን ጻፊዎች ቀጥታ ወደ Septuagint refer ባደረጉን ነበር። እሺ thank you ሳሚ።
እሺ so አሁን ወደ cross examination ነው የምንገባው መሰለኝ። አቧለ
አለሁኝ።
አዎ cross examination ምን ያህል ሰዓት ነው?
እኔ እንጃ እናንተ ስጡና እንትኑ እየተንዛዛም እንዳይሄድ እንደዛ አድርገን ምናምን።
አይ አሁን የሚሻለው to the point ጥያቄ ትጠየቁ። መጀመሪያ አቡ ይጠይቅና ምናልባት አምስት አራት ጥያቄ ወይ አምስት ጥያቄ ከሁለት አንዱ። ከዛ በኋላ to the point ለመመለስ 1 ደቂቃ ነው ያለው። 1 ደቂቃ ነው ለመመለስ ያለው። አምስት ጥያቄዎች ያው ብዙ ነገር ስለተነሳ አምስት ጥያቄ ከሌለ በቃ ይሄ ነው ጥያቄ ማለት ይቻላል። ግን maximum ኡ አምስት ነው። ከዛ ለመመለስ 1 ደቂቃ ነው የሚሰጠው። ከዛ አቡ ይጠይቃል አሁን። ከዛ ቀጥሎ ደግሞ ናቱ ይጠይቃል ማለት ነው። ለመመለስ 1 ደቂቃ ነው። አምስት ጥያቄ ከሌለ ጨርሻለሁ፣ ይሄ ብቻ ነው ጥያቄ ማለት ይቻላል። Maximum ኡ ግን አምስት ነው።
ሳሚ
ተስማማችሁ?
እሺ ሳሚ፣ ለእያንዳንዱ ነው አንዳንድ ደቂቃ፣ ለእያንዳንዱ ነው አንዳንድ ደቂቃ ወይ?
አዎ አዎ ለአንድ ጥያቄ 1 ደቂቃ።
እሺ።
እሺ አቡ ያንተ ተራ ነው፣ ጠይቅ።
እሺ እንግዲህ ጠያቂ ከሆንኩኝ ወንድማችን አትናቴዎስን ደጋግሞ ሲጠቅስ ነበረ።
አምስት ጥያቄ
ከአትናቴዎስ ደግሞ Festal Letter ን ብቻ ወንድማችን ይዞ ደጋግሞ ሲጠይቅ ነበርና እኔም ራሱኑ Festal Letter ጠቅሼ በ Festal Letter 10 number 4 ላይ ቅዱስ አትናቴዎስ መጽሐፈ ጥበብን መጽሐፍ ቅዱስ ብሎ ይጠቅሰዋል። እና አትናቴዎስ እዛ ጋር የጠቀሳቸውን 39ኛው መልእክት ላይ የጠቀሳቸውን ብቻ ከሆነ መጽሐፍ ቅዱስ ብሎ የሚያምንባቸው መጽሐፈ ጥበብን ራሱ Festal Letter ላይ ለምን መጽሐፍ ቅዱስ ብሎ ጠቀሰው?
ናቱ 1 ደቂቃ አለ፣ መልስ። ናቱ አለ ይሰማል? ናቱ
ምናልባት እኔ ታውጥቶታል መሰለኝ አለ።
አይ የሆነ ሳያስቸግር አልቀረም ወጣ አሁን።
ተመልሶ ሲገባ ምናልባት ጥያቄውንም ድገምለት ከገባ።
በቃ አዎ፣ እስኪ እስኪገባ ትንሽ ያውና ተመልሶ መጣ። ናቱ እየተሰማ ከሆነ ጥያቄ አቅርቤ ነበረ። ምናልባት ከሰማ መልስ፣ ካልሰማ ደግመዋለሁ።
ሰምተዋል ናቱ? ወይኔ ካስቸገረህ በጽሁፍ አስቀምጥ፣ አስቸግሮኛል ብለህ። Hello።
ሳሚ፣ ምናልባት እንትን እዚህ እንትን join የሚለውን ሲነካ ማለት ነው እሱ ጋር ገና ሳይከፍት ግን እዚህ እንትኑን ሊያሳየን ይችላል። Account ኡን እዚህ እያሳየን ገና ላይከፍት ይችላልና ምናልባት እንደዛ ነው ታስቸግሩት እንዳይሆን።
አይ ለዛም እኮ ነው በጽሁፍ ወይ ካስቸገረ በጽሁፍ እኮ አስቀምጥ እኮ አልኩት።
እስኪ እሺ።
አሁን ነው join የሆነው። ሳሚ ግን ለሚመልስ ሰው 2 ደቂቃ አታደርገው? ለጥያቄ ለሚጠይቅ አንድ ደቂቃ።
አይ ሁለት ቢኒ፣ 2 ደቂቃ ከሆነ ብዙ ይንዘዛል። To the point ሲሆን 1 ደቂቃ ነው። 1 ደቂቃ enough ነው፣ ብዙ ነው። አንድ ብዙ ረዥም ጥያቄ አይደለም፣ short short ጥያቄ ነው። 1 ደቂቃ ብዙ ነው። 2 ደቂቃ ካረግነው የራሱን የቻለ ውይይት ነው የሚሆነው። 2 ደቂቃ 3 ደቂቃ ነበር እኮ ውይይቱ። 2 ደቂቃ ካልከው ብዙ ውይይት የለውም። 1 ደቂቃ ይበቃል። እንደውም 1 ደቂቃ ራሱ በጣም ብዙ ነው።
እሺ።
እናቱ እየተሰማ ከሆነ
አቡ ይቅርታ በጣም ኔትወርክ፣ እስቲ አጠር አድርገህ ድገምልኝ በእናትህ፣ ይቅርታ በጣም።
ችግር የለም፣ ችግር የለም።
እሺ ደግሞ አለውኝ። ደጋግመህ እንግዲህ እንደ ማስረጃ የአትናቴዎስን Festal Letter እየጠቀስከው ነበረ። So አትናቴዎስ በ Festal Letter 39ኛው መልእክት ላይ መጽሐፍ ቅዱስ እኚህ ናቸው ብሎ የዘረዘራቸው አሉ። ነገር ግን አትናቴዎስ እነርሱን ብቻ ከሆነ መጽሐፍ ቅዱስ ብሎ የሚያምንባቸውና የሚቀበላቸው ሌላዎቹ ሌላ መጽሐፍቱ ላይ የጠቀሰውን ሳንሄድ ራሱ Festal Letter 10ኛው መልእክት ላይ ቁጥር 4 ላይ መጽሐፈ ጥበብን መጽሐፍ ቅዱስ ብሎ ይጠቅሰዋል። እና ለምንድን ነው አትናቴዎስ እነዛን መጽሐፍት ብቻ ከሆነ መጽሐፍ ቅዱስ ብሎ የሚያምነው መጽሐፍ ቅዱስ ብሎ መጽሐፈ ጥበብን የጠቀሰው ለምንድን ነው? ምናልባት አንብብ ካልከኝ ላነበው እችላለሁ እኛ የጠቀሰውን ነገር።
እሺ፣ thank you, thank you። እሺ፣ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 13 ላይ የግሪክን የጥበብ መጽሐፍ የሆነውን ሜናንድራ የሚባለውን ጠቅሶታል እና እኛ አሁንም መጽሐፍ ቅዱስ ብለን እሱን እናነባዋለን። ምን ማለቴ ነው? አትናቴዎስ የለየው መጽሐፍ አለ፣ የእግዚአብሔር እስትንፋስ ነው ብሎ የለየው መጽሐፍ አለ። ደግሞ ቅድም እንዳልኳችሁ የ edification of the faith አሁን just ይጠቅማል ብታጠኑት ጥሩ ነው ብሎ ያስቀመጠው የጥበብ መጽሐፎች ደግሞ አሉ። ከእነርሱ የጠቀሰው ነው ብዬ ነው ማምነው። Because ለምንድን ነው አሁንም ሉተርም በ16ኛው ክፍለ ዘመን ሲያስተምር ለ edification of faith 15ቱ መጽሐፍትን ወይም ደግሞ ሰባቱን መጽሐፍት ብትጠቀሙ ጥሩ ነው፣ ይጠቅማችኋል፣ ነገር ግን እንደ እግዚአብሔር እስትንፋስ አይደለም ብሎ ራሱ ሉተር ጠቅሶታል።
እሺ አቡ፣ ሁለተኛ ጥያቄ ካለ ቀጥል።
እሺ፣ ያው እሱ ያለው ነገር ላይ ምንም ማለት አይቻልም። Just መጠየቅ ብቻ ነው።
እሺ፣ ግማሽ ደቂቃ አለ የእሱ comment ለማድረግ ግማሽ ደቂቃ አለ።
እሺ፣ ያው አንድ ደቂቃ ጥያቄዋንም እሷንም እንግዲህ እንትን ለማለት እንግዲህ አትናቴዎስ መጽሐፈ ጥበብን ሲጠቅስ ስለ ጥበብ ሰለሞን እንደመሰከረው እንዲህ ብሎ ጥበብ ላይ የተጻፈውን ይጠቅሳል እና ቅዱስ ጳውሎስ እዛ ጋር የጠቀሰው መጽሐፋቸው ላይ የተጠቀሰውን ጠቅሶ ነው የጻፈው። ነገር ግን አትናቴዎስ ሲጠቅስ ግን ሰለሞን በመጽሐፈ ጥበብ ላይ እንዲህ ይላል ብሎ የጠቀሰውን በእውነት ከእነዛ ሰዎች ጋር ማመሳሰል ትክክል ነው ብዬ አላምንም። ለማንኛውም ሁለተኛ ጥያቄ ቅዱስ ጄሮም እነዛን መጽሐፍት ብቻ ይሄ ታናክ ላይ የተረጎሟቸውን ብቻ ከሆነ መጽሐፍ ቅዱስ፣ ሁለተኛው ጥያቄ ደግሞ ጄሮም ላይ ነው ማለት ነው። መጽሐፍ ቅዱስ ብሎ የሚያምነው To Stoicism ነው የሚለው መጽሐፉ Epistle 10 ላይ መጽሐፈ ሲራክን መጽሐፍ ቅዱስ ብሎ ይጠቅሰዋል እና ጄሮም ለምንድን ነው ይህንን መጽሐፈ ሲራክ ላይ ያለውን መጽሐፍ ቅዱስ እንደዚህ እንደዚህ ይላል ብሎ ለምን ጄሮም ተናገረ?
እሺ፣ አሁንም ተመሳሳይ ነገር ነው የምላችሁ። Because ጄሮም ሲጽፍ የእግዚአብሔር እስትንፋስ ብሎ ጽፏል፣ አፖካሪፋ ብሎ ጽፏል። ጄሮም ሲጽፍ ለይቶ ማለት ሰባቱን መጽሐፍ አፖካሪፋ ብሎ ጽፏል። እንትኑን source ኡን ከፈለጋችሁ ልሰጣችሁ እችላለሁ። አፖካሪፋ ብሎ ሲጽፍ እነዚህ መጽሐፍ ይጣላሉ አይረቡም ብሎ ሳይሆን ይጠቅማል፣ ለቤተ ክርስቲያን ይጠቅማል ብሎ አፖካሪፋ ብሎ ሰጥቷል። ነገር ግን 66ቱን መጽሐፍ እውነተኛ የእግዚአብሔር እስትንፋስ ነው፣ ቲዮቶኮስ ነው፣ ቲዮቶስ ነው ምናምን ነገር ይለዋል በኢብሪው በግሪኩ ማለት ነው። እና የእግዚአብሔር እስትንፋስ የሆኑ መጽሐፍን 66 ብሎ ለይቶ ከዛ ልክ እንደ አትናቴዎስ ማለት ነው። Because የሚጋጭ ሀሳብ አይናገሩማ። እንደገና ለብቻ ለይተው 66 መጽሐፍ ለይተው ተመልሰው እንደገና እዛው ቦታ ላይ ሊወድቁ አይችሉም።
አቡ ግማሽ ደቂቃ comment አድርግና ጠይቅ።
እሺ፣ አሁንም እንግዲህ ቅድም ያልኩትን ነው የምለው። ጄሮም መጽሐፍ ቅዱስ እንዲህ ይላል ብሎ ከሲራክ ላይ የጠቀሰውን ምንም እኔ የሰጠኝ በቂ እንትን የለም። እነዛንም መጽሐፍት መጽሐፍ ቅዱስ ናቸው ብሎ ነበር የተረጎመው የዕብራይስጡን። ነገር ግን ሲራክንም ሲጠቅስ መጽሐፍ ቅዱስ ብሎ ነው የጠቀሰው። So ሌላኛው ጥያቄ ደግሞ የማን ድምጽ ነው? Silent አድርጉት። ሌላኛው ጥያቄ ደግሞ በመጀመሪያው century የነበሩ አትናቴዎስም ጭምር ማለት ነው ሲጠቅሱ አትናቴዎስ ለምሳሌ በ39ኛው festal letter ላይ ሁለቱን ባሮክንና ተረፈ ኤርሚያስን ይጨምራል። ሌሎቹም ጉባኤያት ላይ ደግሞ በ Septuagint ላይ ያሉ መጻሕፍትን የቁጥር ልዩነቶች በርካታ አሉ። ነገር ግን የቁጥር ልዩነቶች ቢኖሩም እነዛን መጻሕፍት ይጠቅሷቸው ነበረ። So canon ደግሞ በአንድ ግለሰብ ብቻ የሚመሰረት ወይንም በአንድ ግለሰብ እንዲህ ባለው ብቻ የሚመሰረት ሳይሆን ቤተክርስቲያን እንደውም በዋነኛነት በዓለም አቀፍ ደረጃ ጉባኤ ያደረገችባቸው መጻሕፍት ነውና የሚወሰዱት። ለምንድን ነው እነዛን የማታምንባቸው? ይሄኛው ቀጣዩ ጥያቄ ነው።
እሺ፣ አሁንም እዚህ ላይ ቀጥተኛ መልስ ልስጠው ለጓደኛዬ። አትናቴዎስ ቅድም እንዳልከኝ አንድ ሰው ነው፣ ቤተክርስቲያን አይደለም፣ ወይም ደግሞ የቤተክርስቲያን መሪ ነው። ግን እኛ ክርስቲያኖች especially ፕሮቴስታንቶች ጳጳሳት fallible ናቸው ብለን እናምናለን። ሊሳሳቱ ይችላሉ ብለን እናምናለን። ለምሳሌ ጀሮምንም ሉተርንም ይሳሳታል ብለን እናምናለን። ማንቀበለው የሉተርንም የጀሮምንም ትምህርቶች አሉ። ነገር ግን ቤተክርስቲያን በአብዛኛው የተቀበለው መጽሐፍ እስከ አምስተኛው ክፍለ ዘመን ምንድን ነው ማለት በዓለም ጠቅላላ የተሰራጨው መጽሐፍ ምንድን ነው? Commonly especially ከጀሮም ቮልጌት በኋላ የተጠቀሰው መጽሐፍ ሁሉ ቤተክርስቲያን especially ካቶሊካዊት ቤተክርስቲያን፣ የዓለም አቀፍ ካቶሊካዊት ቤተክርስቲያን common ስትጠቀም ነበር። ጎግል ላይ ኢንሳይክሎፒዲያ ላይ ወይ ብሪቲሽ ብሪታኒካ ላይ ልታገኙ ትችላላችሁ። Search ስታደርጉ ምንድን ነው especially በአምስተኛው፣ በስድስተኛው፣ በሰባተኛው፣ በስምንተኛው ክፍለ ዘመን ምንድን ነው ቤተክርስቲያን ሲጠቀመው የነበረው መጽሐፍ ብላችሁ search ብታደርጉ ጄሮም ቮልጌት እንደሆነ ታገኛላችሁ።
እሺ፣ ጥያቄዎች አላለቁም አይደል ሳሚ?
አላለቁም። አዎ፣ ሁለት ጥያቄ ይቀራል።
እሺ፣ አመሰግናለሁኝ። በመጀመሪያ ያው አስተያየት እየሰጠኝ ስለሆነ የምቀጥለው የቩልጌት መጽሐፍ በቤተ ክርስቲያን የጸደቀው በትሩሎ ጉባኤ ላይ ነው በ691። እሱም ደግሞ በ Oriental ቤተክርስቲያን ሳይሆን በካቶሊኮች ቤተክርስቲያን የጸደቀው። ከዛ በፊት የቩልጌትን መጽሐፍ ቤተክርስቲያን ተቀብለዋለች የጄሮምን የሚባል ማስረጃ ካለው ወንድማችን ይጠቅሳል። ነገር ግን እኔ ቤተክርስቲያን ትቃወመው እንደነበረ ግን አውግስጢኖስን አንስቼ እሞግታለሁ ማለት ነው። ሲቀጥል ደግሞ በዛ time የነበረው አሁን ወንድማችንም እየተናገረ እንደነበረው ቤተክርስቲያን ናትና መሰረቷ ቤተክርስቲያን በሎዶቅያው ጉባኤ፣ በካርቴጁ ጉባኤ፣ በሂፖ ጉባኤ ላይ እንዲሁም ደግሞ በግለሰብ ደረጃ በአትናቴዎስ፣ ጎርጎሪዮስ ዘንዚናዙን፣ ይሄ አምፊሊክሲዩስ የሚባለውን የአቆ ምንድን ነው ዛቆኖዮን ነው የሚባለው የዛን ሰው እኚህን ስናያቸው እያንዳንዱም ግለሰብ በግለሰብም ደረጃ ወደ ሶስት ናቸው ከአትናቴዎስ ጋር። እያንዳንዱም ጉባኤ በጉባኤም ደረጃ ካልተሳሳትኩኝ ወደ ሶስት ናቸው። የሐዋርያት ቀኖና የሚባለው ሁላ አለ። ይሄ የ85ኛው የሐዋርያት ቀኖና የሚባለውም ጭምር ማለት እነዚህ ሁሉ የሚያካትቱት ከ Septuagint ማለት ነው በቁጥር ያካትቱ ነበረ። ለማንኛውም ሌላኛው ጥያቄ ቤተክርስቲያን በመጀመሪያው century ላይ የማን እንደሆነ እያስተጋባ ነው፣ silent አድርጉልኝ። ቤተክርስቲያን በመጀመሪያው century ላይ ትቀበል የነበረው እንትን ምንድን ነው? በሰዓቱ የተገኘው እደ ክታብ Codex Alexandrinus፣ Codex Vaticanus፣ Codex Sinaiticus ዋነኞቹ ማለት ነው። ከሶስተኛው እስከ አራተኛው century ባለው ዘመን ውስጥ የተጻፉ መጽሐፍ ቅዱሶች ማለት ነው። የብሉይንም የአዲስ ኪዳንንም የጻፉ እደክታ መጽሐፍ ቅዱስ፣ ዛሬ ላይ እኛ አንድን መጽሐፍ መጽሐፍ ቅዱስ እንደምንለው በሰዓቱ የነበሩ መጽሐፍ ቅዱስ የሚባሉ still survive አድርገው ያሉ እኚህ መጽሐፍት የብሉይ ኪዳኑን የ Septuagint ን፣ የአዲስ ኪዳኑን ደግሞ ሁሉም የሚቀበልበት የነበረውን የግሪኩን የያዙ ናቸው። So በዛ time የነበረው ቤተክርስቲያን ይህንን እንደሚቀበል ትልቅ ማስረጃ ነው። እና የኛውን ለምረው የማትቀበለው ሌላኛው ጥያቄ ነው። Codex ኦቹን ማለት ነው። የጥንቷ ቤተክርስቲያን የምትቀበላቸው መጽሐፍ ቅዱስን ለምንድን ነው አንተ የማትቀበለው? ሌላኛው ጥያቄ ነው።
ምክንያቱም
አሁን የጠቀሰው ሶስቱ codex of course በእስከ አምስተኛው ክፍለ ዘመን በብዛት ሲሰራጩ የነበሩ codex ኦች ናቸው። ነገር ግን የ chief contributor of Old Testament Origen እነዚህን codex ኦች ምናልባት ወደ ፓሌስቲን ባደረገው ጉዞ ላይ ያጠቃሏቸዋል ተብሎ ይታሰባል። እንትኑን እሰጣቸዋለሁ። እሱ ያጠቃልለው Hexapla፣ Hebrew text transcribed into Greek codex ኦችን ያጠቃልላል። Acholius Greek፣ Symmachus Greek version እና Septuagint Theodotion Greek version ናቸው። እነዚህ አጠቃላይ በጊዜው በጣም ሰው ሲጠቀም የነበረው codex ኦች ወይም ደግሞ ምንድነው resource ኦች ስለነበሩ እነርሱን በቀስ ብሎ investigate በማድረግ ትክክለኛውን መጽሐፍ ቅዱስ እነ ጄሮም ትራንስክራይብ ያደረጉትን ወይም ደግሞ እነ ጄሮም የተረጎሙትን መጽሐፍ ሊያገኝ ችሏል። ነገር ግን exactly ማንኛውም የቤተ ክርስቲያን መምህር አሁን አቦ የጠቀሰውን exactly ጠቅሶ ከዚህኛው verse ነው ወይ ከዚህኛው codex ነው ይህንን ኮፒ ያደረኩት፣ ከ Septuagint ነው ኮፒ ያደረኩት፣ ምን አጣላል? ምንም እኮ አያጣላንም። Septuagint ነው refer ያደረኩት፣ ከዚህ codex ነው refer ያደረኩት ቢል ምንም ጥያቄ የለውም። እሺ።
አቡ፣ ግማሽ ደቂቃ comment አድርግና የመጨረሻህን ጥያቄ ካለህ ጠይቅ።
እሺ፣ already ጥያቄን የጨረስኩኝ ይመስለኛል። ሌላ ጥያቄ ምናልባት ወንድማችን አሁንም እየጠቀሰ ነበርና በመጀመሪያው century ላይ የነበረው አበው ከዚህ መጽሐፍ ላይ ነው እንትን ያደረኩት ቢሉ ምን እንትን አለን እያለ ነበርና ለዚህ እኔ ትልቁ ማስረጃ ምንድን ነው? የራሳቸው የአይሁዳውያን Masoretic text እና የነዚህ codex ኦች ትልቅ የሆነ ሰፊ ልዩነት ነው። ከዛ በላይ ሌላ ምንም ማስረጃ ሊኖር አይችልም። እነዚህ scripture ኦች ወይንም manuscript ኦች በዛ time የነበሩት ማለት ነው ሙሉ ለሙሉ ተመሳሳይነታቸው የ Septuagint ስለሆነ እኮ ነው Septuagint ነው እያልኩኝ ያለሁት። የግዴታ ከ Septuagint ነው እንዲያደረኩት ማለት በፍጹም አይጠበቅባቸውም። ሙሉ ለሙሉ ከ Septuagint ጋር መጽሐፍቶቹ textually ማለት ነው፣ ስለ ቁጥር አይደለም እያወራ ያለው፣ textually ተመሳሳይ ናቸው። ነገር ግን ከ Masoretic text ከአይሁዳውያን የዕብራይስጥ ጥቅሎች ጋር ግን ብዙ textually በጣም በርካታ ልዩነቶች አላቸው። So እነዚህ scripture ኦች የ Septuagint እንደሆኑ ይሄ በጣም ትልቅ ማስረጃ ነው ማለት ነው። ሲቀጥል ደግሞ በመጀመሪያው እንደውም እኚህ ስለ እያወራን ያለ ነው ስለ ሶስተኛውና አራተኛው century አበው ነው። እና ወደፊት እንደውም ጠጋ እንበልና በመጀመሪያው 100 ዓመታት ውስጥ እና ከ100 እስከ 150 እስከ 100 በነዛ ውስጥ ባሉ ውስጥ ማለት ነው። ለምሳሌ ቀለሜንጦስ ዘሮምን ብንመለከት መጽሐፍ ቅዱስ ላይ እንኳን ፊልጵስዩስ 4:3 ላይ የተጠቀሰው ቀለሜንጦስ ከቅዱስ ጳውሎስ ጋር የሚያገለግለው ማለት ነው ከመጽሐፈ ጥበብ መጽሐፍ ቅዱስ እያለ ጠቅሶ ያስተምራል። እንዲሁም ደግሞ ፖሊካርፐስን ስንመለከት፣ ሄራኔዎስን ስንመለከት እና ደግሞ ይሄ Justin the Martyr በተለይ ደግሞ Septuagint ን በዋነኛነት እየጠቀሰ Septuagint ተቀባይነት ያለው መጽሐፍ Septuagint ነው፣ በመንፈስ ቅዱስ ነው የተተረጎመው እያለ ይሞግት ነበረ። በመጀመሪያዎቹ 100 ዓመታት ውስጥ ያሉ አበው ይህንን የሚቀበሉ ከሆነ እንዴት ነው የመጀመሪያ ቤተክርስቲያን Septuagint ን አይደለም የምትቀበለው ብሎ መናገር የሚቻለው የሚለውን ነገር ወንድሜን እጠይቀዋለሁ።
አመሰግናለሁ። ቅድም እንዳልከኝ እያስተጋባ ነው ድምጽ። ቅድም እንዳልከኝ አቡ፣ ቤተክርስቲያን የአንድ ሰው አይደለችም። ቤተክርስቲያን የህብረት ናት። ቅድም እንዳልከኝ ማለት ነው። እኔ አትናቴዎስንም ጀስቲን ማርትሬንም አንድ ሰው ግለሰብ ናቸው። Of course ትልቅ አስተዋጽኦ ቢኖራቸውም በቤተክርስቲያን ላይ፣ ነገር ግን የእነዚህን ሰዎች ጥቅል of course አንደኛ ነው፣ አንደኛ ጥቅል ነው ብዬ ልቀበል አልችልም። ለምሳሌ የጀስቲን ማርትሬር ቅድም የጠቀስከው በ160 AD ይመስለኛል። ልክ ነህ እንዳልከውም እንትኑ origin ኑ Septuagint ነው ይላል፣ ያወራል። ነገር ግን ይህንን ያለው ጀስቲን ማርትሬር ብቻ ነው። ሚሊቶ አላለም፣ አትናቴዎስ አላለም፣ የ African Canon አላለም፣ Carthage Council አላለም፣ የ ሎዶቅያ council አላለም። Even የካርቴጅ council codex ኡን ሲጠየቅ የ African canon African codex እንደተጠቀመ ይናገራል። እና ቀጥታ የአንድ ሰውን ሀሳብ ተቀብዬ እሱ ትክክል ነው ልል አልችልም። የምናወራው ስለ ቤተ ክርስቲያን ስለሆነ ማለት ነው።
አቡ፣ የመጨረሻ ጨርሳል ናቱ?
አዎ፣ ጨርሻለሁ ሳሚ።
ከጨረስክ አቡ የመጨረሻ comment አድርግና ከዛ ናቱ ይጠይቃል። ግማሽ ደቂቃ አለ አቡ። አቡ፣ አቡ።
ሳልከፍተው እኮ እየለፈለፍኩኝ ነው እኔ እዚህ አይኔ።
ግማሽ ደቂቃ comment አድርግና ከዛ አንተ አትጠይቅም። አሁን እሱ ነው የሚጠይቀው፣ ግን ትንሽ comment አድርግ።
እሺ፣ በመጀመሪያ ቅድም ወንድማችን ጠቅሶ ዘንግቻ ያለፍኳትን ነገር የሆነች ነገር አለ ብዬ ማለፍ እፈልጋለሁኝ። የመጀመሪያው ነገር ምንድነው? እንትን ምንድነው ጄሮምን ጠቅሶ እነዛን መጽሐፍት እኚህ በእኛ የ Septuagint ን መጽሐፍ ማለት ነው ያልተረጎማቸውን መጽሐፍት አፖክሪፋ ብሏቸዋል እያለ ነበረ። የትኛውም አበው ጄሮምንም ጨምሮ ማለት ነው አፖካሪፋ ብሎ እነዚህን መጽሐፍት በፍጹም የጠቀሰ የለም። የጄሮምንም ራሱንም letter ምናልባት እዚህ ዮቲ library ቻናላችን ላይም ይኖራል። እዚሁ ጋር የምታመጡ ልጆች forward አድርጉልን group ኡ ላይ። በፍጹም አፖክሪፋ ብሎ የሚጠቅሳቸው የለም። ፕሮቴስታንት ነው እነዚህን መጽሐፍት አፖክሪፋ ብሎ የሚገልጻቸው ማለት ነው። በዛ time የነበረው አበው አፖክሪፋ እያሉ የሚገልጿቸው የግኖስቲኮችን መጽሐፍ ብቻ ነው። እና ደግሞ ሲቀጥል ከእንትና በቀር ከጀስቲን ማርቲር በቀር ማንም የግብፅን ይሄ የ Septuagint ን መጽሐፍ authority ሰጥቶት ሲናገርነት አልነበረም ብሏል። እና ይሄ እጅግ በጣም ትልቅ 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 ስህተት ነው። ተርቱሊያን፣ Saint Augustine፣ Justin the Martyr ብቻ ሳይሆን ማለት ነው እነዚህ ሁለቱም ሰባው ሊቃናት በመንፈስ ቅዱስ እንደተተረጎመ ተናግሯል። ኢራኔስ እና ቀለሜንጦ of አሌክዛንድሪያ እንደውም ለብቻ ለብቻ ጽፈው እንኳን እንደተመሳሰለ መጽሐፎች ትርጉሞቻቸው ማለት ነው። So መመሳሰሉ ደግሞ በመንፈስ ቅዱስ እንደሆነ እንደተደረገ ያሳያል ብለው ተናግሯል። So በፍጹም እንትና ማን ነው Justin the Martyr ብቻ አይደለም ስለ Septuagint ስለ ሰባው ሊቃናት ታሪክ አንስቶ ሰባው ሊቃናት በእንዲህ አይነት ደረጃ እንዲያደርጓል ብሎ የተናገረው ማለት ነው። So ይሄኛውን ነው comment ልሰጥ የምፈልገው። የወንድማችንን ጥያቄ እንግዲህ መቀበል እንጀምራለን።
እሺ ጥሩ፣ thank you አቡ። ናቱ ጥያቄህን ጀምር። አቡ አንድ ደቂቃ አለ ለመመለስ፣ ከዛ ናቱ comment አለ። አሁን
Comment ላድርግ ወይስ ልጠይቅ?
ጠይቅ ጠይቅ።
ልጠይቅ። እሺ፣ 81 አሃዱን ማን ያደራጀው አቡ?
እሺ ጥያቄ ነው። አንድ ደቂቃ አለኝ። የመጀመሪያው ጥያቄሽ ነው።
አይ የመጀመሪያ ጥያቄ ነው። 81 አሃዱ የት ነው የተደራጀው?
የመጀመሪያ ጥያቄ
መቼ?
እሺ 80 አሐዱም ቤተክርስቲያን ናት የሰጠችን። መጽሐፍ ቅዱስ በአንድ ጉባኤ ብቻ የተወሰነ አይደለም። የተለያዩ ጉባኤዎች ነበሩ፣ በጉባኤም ደረጃ በግለሰብም ደረጃ ማለት ነው። እነዛ እያንዳንዱ ጉባኤያት ላይ እኚህ 80 አሐዱ ተብለው እኛ እጅ ላይ ያሉት መጽሐፍት በእያንዳንዱ ጉባኤ ላይ በቁጥር እየተለያዩ ተዘርዝረው ነበረ። So ቤተክርስቲያን ደግሞ እነዛን ጉባኤዎች ሁሉንም ስለምትቀበል በሁሉም ጉባኤዎች የተነሱ መጽሐፍትን ትቀበላለች። 80 አሐዱ ከዛ ነው የምንቀበለው።
እሺ አቡ ጨርሷል። አሁን ናቱ comment አድርግ።
እሺ 81 አሃዱ በቤተ ክርስቲያን ታሪክ especially በአምስተኛው፣ እኛ አሁን ስለ ጄሮም Vulgate እያወራን ነው። 66 መጽሐፍ ጄሮም ሰጥቶናል። ቅድም አፖካሪፋ ያለውንም ልጠቅስ እንትን አደርጋለሁ፣ group ኡ ላይ ለቀዋለሁ። ጄሮም አፖካሪፋ ያለበትን text ሙሉ በሙሉ የምታገኙበትን። ጄሮም አፖካሪፋ ምን የጄሮም 66 መጽሐፍን አንተ ቅድም እንደጠቀስከው በአምስተኛው በስድስተኛው ክፍለ ዘመንም council ኡ የካቶሊካዊት የዓለም አቀፍ ካቶሊካዊ ቤተክርስቲያን confirm አድርጋ አልፋለች። እና በየትኛውም council especially before ከ1516 council 81 አሃዱ ብሎ ያጸደቀ council እኔ አላውቅም። እስቲ ከየትኛው council ነው አንተ 81 አሃዱ ብለህ የተቀበልከው?
ሁለተኛው ጥያቄ ነው ወይስ comment ኡ ነው?
አዎ ሁለተኛ ጥያቄ ነው።
እሺ አዎ።
ሁለተኛ ጥያቄ ነው።
እሺ።
እሺ፣ ሁለተኛው ጥያቄውም እንግዲህ አንድ ምንም አይነት ልዩ ጥያቄ አይደለም፣ ራሱ አንደኛው ጥያቄ ነው። So አንደኛ ላይ የሰጠሁትን መልስ ነው ደግሜ የምሰጠው። በመጀመሪያ የትሩሎ ጉባኤ ላይ ዓለም አቀፏ ቤተክርስቲያን ሳይሆን የ Western Orthodox ካቶሊኮች ናቸው ያንን ያጸደቁት። ፈጽሞ Oriental ኦርቶዶክስን አይመለከትም። So ዓለም አቀፍ ልንለው አንችልም። በካቶሊኮች ብቻ ተቀባይነት ያለው ነው። ለማንኛውም ድጋሚ የምለው ነገር ምንድነው፣ 80 አህዱ ብለን እኛ የተቀበልናቸው መጽሐፍት በእያንዳንዱ ጉባኤዎች ላይ በቁጥር የተለያየ ሆነው ተጠቅሰው ስለነበረና እኛ ደግሞ አንዱን ጉባኤ ወይንም አንዱ ቅዱስ ያለውን ብቻ ሳይሆን እያንዳንዱ ጉባኤ ላይ የተጠቀሱትን ስለምንቀበል ነው ቤተክርስቲያን 81 ያለችው ብዬ ተናግሬያለሁኝ።
እሺ፣ comment ላርግና ልለፍ። መጽሐፍ ቅዱስ በዚህ ዘመን ስንቀበል 81 66 ብለን ስንቀበል የእግዚአብሔር በጣም የምናከብረው ነው። እንደ መጽሐፍ ቅዱስ የምናከብረው ክርስቲያኖች ከሆንን እንደ መጽሐፍ ቅዱስ የምናከብረው ነገር የለም። ስለዚህ መጽሐፍ ቅዱስ ከየት እንደመጣ ካላወቅን ጥያቄ ሊፈጠርብን ይገባል። መጽሐፍ ቅዱስ specially የእግዚአብሔር እስትንፋስ ብለን ከተቀበልን የእግዚአብሔር እስትንፋስ መጽሐፍ የትኛው ነው? ሐዋርያት ስራ ነው? Revelation ነው? ሮሜ ነው ወይስ የብሉይ ኪዳን መጽሐፍ ዘፍጥረት ነው? ዘራእይ የትኛው ነው የእግዚአብሔር እስትንፋስ ማወቅ አለብን፣ ያስፈልጋል። ልጠይቅ ጥያቄውን ከክርስቱ ማለት አሁን ካልከው specially ኦርቶዶክስ ቤተክርስቲያን በኋላ ላይ ነው እንትን ያለችው። ከ15ኛው ክፍለ ዘመን በፊት ኦርቶዶክስ ቤተክርስቲያን የትኛውን canonization ነበር የምትቀበል የነበረው? Of course የኢትዮጵያ ብቻ ኦርቶዶክስ እንደሆነ ነው ማቀው Oriental ኦርቶዶክስ። ለዚህ የትኛውን canonization ነው ስትቀበል የነበረው? የትኛውን መጽሐፍ ቅዱስ ነው specifically ስትቀበል የነበረው?
እሺ፣ እኔ ነኝ አይደል? ሶስተኛው ጥያቄ ነው።
አዎ፣ ሶስተኛው ጥያቄ ነው። ሶስተኛው ነው።
እሺ፣ ከዛ አስቀድሞ የነበረችው ቤተክርስቲያን እንደየሀገራቱ የተለያየ ነበረ። በሎዶቅያ ያለችው ቤተክርስቲያን እሺ፣ እያደመጥከኝ፣ በሎዶቅያ ያለችው ቤተክርስቲያን የሎዶቅያ council ላይ ያደረገቻቸውን መጽሐፍት ነው የምትቀበለው።
ሶስተኛ ጥያቄ ነው።
በካርቴጅ ያለችው ቤተክርስቲያን ደግሞ በካርቴጅ ላይ canon ያደረገችውን መጽሐፍ ነው የምትቀበለው። እንዲሁም ደግሞ በሂፖ የተደረገውም እንደዛው በዛ ስፍራ ላይ ያለችው ቤተክርስቲያን ያንን ነው የምትቀበለው።
ጨረስከው?
በትክክል ጨርሻለሁ። ይሳሉ።
በቃ ናቱ comment አድርግ።
እሺ፣ normally በቃ አሁን በደንብ ግልጽ ሆኖልኛል። በ partially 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 መጽሐፍ ቅዱስ ተከፋፍሎ ነው የተቀበለው። እኛ ስለ universal እያወራን ስለሆነ እግዚአብሔር ለካርቴጅ የተናገረው መጽሐፍ ቅዱስ እና ለሎዶቅያ የተናገረው መጽሐፍ ቅዱስ ይለያል እያለ ነው። ወይም ደግሞ በሌላ language በካርቴጅ council የጸደቀውና
ናቱ።
በካርቴጅ council እና በሎዶቅያ ላይ የጸደቀው ተቋርጦብኝ ስለነበር ነው ይቅርታ። የጸደቀው consistent ካልሆነ ወይም ደግሞ አንድ አይነት ካልሆነ ምንም ማስረጃ ሊኖረን አይገባም ማለት ነው። ወይም ደግሞ የተጠቀሙበት source የሁለቱም የተለያየ ነው ማለት ነው። ለዚህ ትክክለኛው መጽሐፍ ቅዱስ universally የተቀበሉት አሁን ቀደም ያለው አንደኛ ቀደም ያለው of course ምንም ጥያቄ የለውም። ቀደም ያለው ትክክለኛ የእግዚአብሔር እስትንፋስ የሆነው ጄሮም ቡልጌት፣ በመቀጠል ደግሞ በጣም አስፈላጊ ከሆነ investigate ማድረግ ካስፈለገ ያ ቅድም ራሱ አቡ ሲጠቅስ እንደነበረው የተለያዩ codex ኦችን የያዘውን የኦሪጂንን የ Old Testament ጥናቶችን ማየት ያስፈልጋል። አለዛ በየክፍለ ሀገሩ መጽሐፍ ቅዱስን የምንከፋፍል ከሆነ አሁንም መረጃችን በጣም ብዙ fallacy እንዳለው ያሳያል ማለት ነው። ወደ አራተኛው ጥያቄ ነው ሳሚ።
አዎ፣ አራተኛ ጥያቄን ጠይቅ።
አራተኛ ጥያቄ ልጠይቅ። እሺ፣ አትናቴዎስ የሚጠቀመውን መጽሐፍ ቅዱስ ዛሬ ለምንድን ነው የማትጠቀሙት? ማለት ቤተክርስቲያን የአትናቴዎስን በአትናቴዎስ መሪነት I think በመጀመሪያው የኢትዮጵያ ኦርቶዶክስ ቤተክርስቲያን በመሪው I think ፈርምናጦስ ይመስለኛል፣ በፈርምናጦስ ordain የተደረገው በአሌክሳንድሪያ በአትናቴዎስ እጅ እንደሆነ ታሪኮች ያስረዳሉ፣ የኦርቶዶክስ ቤተክርስቲያን ታሪኮች። እና ለምንድን ነው የአትናቴዎስን መጽሐፍ የማትቀበሉት?
እሺ፣ የኔ ሰዓት ነው መሰለኝ። በመጀመሪያ መጽሐፍቱ እጆቻቸው ላይ በደረሰው ልክ ነው። በዛን time የነበሩ በየሀገሩ canon ሲያደርጉ ሁሉም የ Septuagint ሰባውም ሊቃናት የተረጎሟቸው ሙሉ መጽሐፍት እጃቸው ላይ ላይደርሱ ይችላሉ። በተለያየ ምክንያት እጃቸው ላይ የሚደርሱት የተወሰኑ መጽሐፍት ይሆናሉ። እነዛንም ነው canon አድርገው እጃቸው ላይ በደረሰው ልክ canon የሚያደርጉ ማለት ነው። Still now ም እንደተናገርኩት Oriental ኦርቶዶክሶች በትውፊት መልክ እጃቸው ላይ በደረሰው ልክ ነው መጽሐፍ ቅዱስን ይሄ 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 ነው የሚሉትና ሌላውን ደግሞ ከ scripture ሳያካትቱት ነገር ግን authority ሰጥተው የሚቀበሉት ማለት ነው። ወደ መልሱ ደግሞ ስመጣ ቤተክርስቲያን በደንብ አድርጋ ያንኑ መጽሐፍ ነው የምትቀበለው፣ የአትናቴዎስን መጽሐፍ ነው የምትቀበለው ነው የምለው። የአትናቴዎስን ቁጥር ነው የሱን እሱ ብቻውን ቤተክርስቲያን ስለማይባል ወይንም ደግሞ እሱ ብቻውን ያደረገውን canon ስለማንቀበል የተለያዩ የአብያተ ክርስቲያናት ህብረት council ስለሚታይ ማለት ነው የቁጥሩን የአትናቴዎስን ቁጥር የእሱን ብቻ አንቀበለውም። ነገር ግን መጽሐፍቶቹ ግን still የምንጠቀመው ሲጀመር በሰዓቱም በፍሬሚናጦስ የተተረጎመው የግዕዙ still ነው ቤተክርስቲያን በቅዳሴ የምትገለገልበት መጽሐፍ ነው። So የዛን time ም ሆነ አሁንም የአትናቴዎስን መጽሐፍ የነበረው የሰባ ሊቃናት መጽሐፍ ነው። የእኛም መጽሐፍት ደግሞ ሰባ ሊቃናት ናቸው። So በደንብ ነው የምንቀበለው ነው መልሱ።
እሺ እናቱ comment አርግ፣ አቡ ጨርሷል።
እሺ comment ላድርግና የመጨረሻን ጥያቄ ጠይቄ ልጨርስ። መቀበል ከሆነ መቀበል ነው። ቁጥር ቀንሷል አልቀነሰም ምናምን ነው ሰው መቀበል ከሆነ መቀበል ማለት እኔ አትናቴዎስን ማምነው ከሆነ ሁሉንም መቀበል ነው ያለብኝ። አለዛ አትናቴዎስ እንጠራጠር እኔ personally አትናቴዎስን ስለምጠራጠረው አልቀበልም ቤተክርስቲያን ስላልሆነ። የመጨረሻው ደረጃ የኦርቶዶክስ ቤተክርስቲያን የሆነ ጊዜ ላይ canonization ላይ ያሉ መጽሐፍ ብላ ለይታ 15ቱን መጽሐፍ ለብቻ አስቀምጣ ነበር። ከሆነ ጊዜ በኋላ ከመጽሐፍ ቅዱስ እኩል ከሌሎች ከዘፍጥረት፣ ከዘዳግም፣ ከዘጸአት እና ከሌሎቹ መጽሐፍት እኩል መሀል ላይ አስገብታለች። እሱ ለምንድን ነው? ሁለተኛ ደግሞ እዚሁ ላይ ነው ጥያቄው አንድ አይነት ነው ሳሚዬ። እንደዚህ ማለት ሁለቱም እኩል አይነት እንትን ካላቸው እኩል አይነት ስልጣን ካላቸው መጀመሪያ ከዛሬ 100 ዓመት በፊትም ያለው መጽሐፍ ቅዱስ ስናየው የተለያየ ነው። መለየቱ ለምን አስፈለገ? እኩል አይነት ስልጣን ካላቸው ለምን ለየች? ለምንስ ደግሞ አቀላቅላ አሁን ደግሞ አንድ ላይ አስገባች በ2000 እና ከዛ በፊት ባለው እትም ላይ?
እሺ እንትን መጀመሪያ መቀበል መቀበል ነው። Exactly እኔም መቀበል መቀበል ነው ብያለሁኝ። የአትናቴዎስን መጽሐፍት እሱ የተቀበላቸውን ሙሉ ለሙሉ እንቀበላቸዋለን። ነገር ግን ቁጥሩን የእሱን ብቻ ሳይሆን እርሱ ብቻውን የቤተ ክርስቲያንን canon የወሰነ ሳይሆን canon ሂደታዊ ስለሆነ ሌሎችም አበው የቀነኗቸውን ቀኖናዎች እንቀበላለን። የእርሱን ግን ቀጥታ እንወስዳቸዋለን። አናምንባቸውም የምንለው እሱ ከጠቀሰው ውስጥ አንድም የለም፣ እንቀበላቸዋለን። ሲቀጥል ደግሞ ለምንድን ነው ለብቻ አስቀምጣ ከዛ በኋላ አንድ አንድ ላይ ያደረገችው የሚል ነገር ተነስቷል። በመጀመሪያ በቤተ ክርስቲያን በየትኛውም ዘመን በየትኛውም ዓመተ ምህረት መጽሐፍትን ለያይታ አስቀምጣ አታውቅም። ወንድማችን እያወራ ያለው ስለ ህትመት ነው፣ ስለ 1980 ህትመት ማለት ነው። ህትመትና ከጥንትም ጀምሮ ያለውን scripture በቤተ ክርስቲያን ተጠብቆ ያለውን የግዕዝ scripture በጣም ልንለየው ያስፈልጋል። 2000 ላይ አንድ ላይ የታተሙበትና 1980 ላይ ለብቻ ለብቻ የታተሙበት ምክንያት 1980 ላይ protocanonically ብቻ ለብቻ ነው የተጠቀሱት። የ2000 ላይ ደግሞ ልክ እንደ Septuagint በመጀመሪያው ዘመን የነበሩ ክርስቲያኖችም የሚጠቅሱ እንደነበሩት አንድ ላይ የሚቆጠሩ አሉ። So ቤተክርስቲያን አንድ ላይ የሚቆጠሩትን አንድ ላይ አድርጋ ነው በ2000 እትም ላይ ያተመችው። So ይሄ ምንም አይነት የዛን time ብቻ ለብቻ መጻፋቸውም ይሁን Septuagint ላይም ብቻ ለብቻ ስለተጠቀሱ ማለት ነው። 2000 ላይ አንድ ላይ ማድረጓም ይሁን የመጀመሪያዎቹ ክርስቲያኖች አንድ አንድ ላይ እያደረጉ ይቆጥሯቸው የነበሩትን መጽሐፍት ስለሆነ አንድ ላይ ያደረገችው ምንም አይነት ልዩነት የሚፈጥር ነገር አይደለም የሚል ነው መልሴ።
እሺ አቡ ጨርሷል። እናቱ በዚህ መልኩ
Comment አድርግና ልጨርስ።
አርግና ከዛ ግር አቡ ይናገራል።
እሺ
ከዛ ማጠቃለያዎች።
አዎ ማጠቃለያ እሱ comment ያደርግና ናቱ comment ያደርግና ከዛ አንተ ትናገራለህ። ከዛ የመጨረሻው ናቱ ይናገርና ያልቃል ማለት ነው። ናቱ comment አለ።
እሺ አመሰግናለሁ። ባለፈው ከሲፕሮስ ከሚባል ከግሪክ ኦርቶዶክስ ተዋህዶ ልጅ ጋር እያወራው ነበር። ግሪካዊ ነው እና ሳወራው ምን አይነት መልስ ሰጠኝ?
እነዚህን deuterocanonical book ኦች እኮ እኛ አንቀበልም። የኦርቶዶክስ ተዋሕዶ የኢትዮጵያ ኦርቶዶክስ ነው የሚቀበለው። እኛ ይሄንን አንቀበልም። እኛ አሁን በቤተክርስቲያን የሚያንጽ ወይም ደግሞ I think ያለኝን word by word ላላስታውሰው እችላለሁ። ቅዳሴ ምናምን የምንጠቀምባቸው አሉ። ትክክለኛ የእግዚአብሔር እስትንፋስ ነው ብለን የምንቀበለው ለዛ ነው የለየናቸው አለኝ። ትክክለኛ መልስ ነው። ለእኔ አጥጋቢ ሆኖ አግኝቼዋለሁ። ይሄ ግን ምንም አጥጋቢ መልስ አይደለም ለእኔ። In fact መጀመሪያ ለምን ተለየ? አሁን ደግሞ ለምን ተቀላቀለ? ምንድን ነው ምክንያቱ? It's obvious አይደለ? የሆነ ምክንያት ከሌለ የብሉይ ኪዳንና የአዲስ ኪዳን የተለየበት ምክንያት የብሉይ ብሉይ ስለሆነ ከክርስቶስ በፊት ስለነበር፣ የአዲስ ደግሞ አዲስ ስለነበር፣ ከዛ ውጪ የሚለይ መጽሐፍ ምንድን ነው ሀሳቡ? ጥያቄ ይፈጥራል። ከዚህ በፊት እንደዚህ አይነት የተለየ መጽሐፍ deuterocanonical sorry መጽሐፍ የተለዩ ቀኖና ላይ ያሉ መጽሐፍ ብሎ ቤተክርስቲያን የተለየችው መጽሐፍ ነበር። አሁን ከቅርብ ጊዜ ወዲህ ግን ያተሙታሉ። እሱ ችግር የለውም፣ መለየት አለመለየት ብሎ መልስ አይሆንም። ብሉይ ኪዳንና አዲስ ኪዳን የተለየበት በምክንያት ነው። ይህም መጽሐፍ የተለየበት በምክንያት ስለነበር ነው የጠየቅኩት። ጨርሻለሁ ሳሚዬ፣ በጣም አመሰግናለሁ። እግዚአብሔር ይባርካችሁ።
እሺ፣ የመዝጊያ አለ እናቱ አትሂድ። አሁን አቡ የመዝጊያ ንግግር
አዎ፣ አልሄድም። አለው አለው አለው። እሺ።
እና በተቻለ መጠን አድርጉልኝና በተቻለ መጠን የመዝጊያ ንግግራችሁን ሁሉ ነገር ያጠቃለለ ይሁን። አሁን ወይ የመጨረሻውን ለመጨረሻው comment ሙሉ ሰጥታችሁ ሳይሆን ሙሉ ሁሉ ነገር ጠቅለል ያለ ነገር ብትሰጡ ጥሩ ነው። አላለቀም ዶክተር፣ በኋላ ነው ጥያቄ፣ ከተመልካቹ ጥያቄ በኋላ ነው።
እሺ፣ በመጀመሪያ ከአንድ ግሪክ ወንድም ጋር አውርቼ እንዲህ እንዲህ አለኝ ያለው ነበረ። ግሪክ ኦርቶዶክስ 1054 ላይ ከካቶሊክ ተለይታ የወጣች ቤተክርስቲያን ናት። So ምንም ስለ ጥንታዊ መጀመሪያ ላይ ስለነበሩት የግሪክ መጽሐፍትን አስመልክቶ ዛሬ ላይ ያለችውን 1054 ላይ ከካቶሊክ የተለዩትን መጀመሪያ ላይ ካቶሊክ የነበሩትን እንትኖች ልክ ጥንታዊ ላይ እንደነበረችው የግሪኮቹን መጽሐፍ ጠቅሰን የሆነ እንደ ማስረጃ ምናምን ልንጠቅሳቸው አንችልም። ሲቀጥል ደግሞ ጠቅለል ያለ ማስረጃ ለመስጠት ያህል የኔ ማጠቃለያ ማለት ነው። ቤተክርስቲያን በመጀመሪያው ዘመን እያንዳንዱ ቅዱሳን አበው የሚባሉ የ Septuagint ን መጽሐፍት እየጠቀሱ ያስተምሩባቸው ነበረ። Textually ማለት ነው። Textually ሙሉ ለሙሉ ማለት በሚቻል ሁኔታ የሚያምኑባቸው የሚጠቅሷቸው ሐዋርያትንም ጨምሮ ከሐዋርያት በኋላ የሚተነሱ ሐዋርያን አበው ሰባው ሊቃናትን ነበረ። ስለ ሰባው ሊቃናት historically ደግሞ ስለ ሰባው ሊቃናት የሰባው ሊቃናት በመንፈስ ቅዱስ የተተረጎመ ነው እያሉ literally ማለት ነው የመጀመሪያዎቹ ዘመን apostolic fathers church fathers የምንላቸው አበው ይናገሩላቸው ነበረ። እናም ደግሞ እያንዳንዱም በዛ ዘመን የነበሩ ሁሉም ማለት በሚቻል ሁኔታ ቤተ ክርስቲያን ትቀበል የነበረው የ Septuagint ን መጽሐፍ ነው። Vulgate ን የተረጎመው ጄሮምን ቅድስት ቤተ ክርስቲያን ፈጽሞ authority አልሰጠችውም ነበረ። እንትን ማን ነው ጄሮም ብቻ ነው መጽሐፍቱን በላቲነኛ የ Vulgate ን መጽሐፍ ያዘጋጀው። So በራሱ ብቻ ነው ያ መጽሐፍ ተቀባይነት የነበረው ማለት ነው። በሰዓቱ በቤተ ክርስቲያን የጄሮም መጽሐፍ ተቀባይነት እንዳገኘ ምንም አይነት ማስረጃ የለም። ይልቁንም በተቃራኒው እንደውም ተቃውሞ ገጥሞት እንደነበረ ከዚህ ቀደም ማስረጃዎችን አይተናል። አውግስቲንን አንስተን። So ቤተክርስቲያን የዛን ሰዓትን ብቻ ሳይሆን በሰዓቱ የነበሩት ከሶስተኛው እስከ አራተኛው ክፍለ ዘመን ባለው የተጻፉት still now ያሉት ደጋግመን ያነሳናቸው የመጽሐፍ ቅዱስ እደ ክታባት ዛሬ ላይ እኛ የመጽሐፍት ስብስብ በአንድ መጽሐፍ እንደምንለው በዛ time የነበሩ still now survive አድርገው በእጃችን ላይ የደረሱ የመጀመሪያዎቹ ክርስቲያኖች መጽሐፍ ቅዱስ ጥንት በጥንታዊነት ከየትኛውም መጽሐፍ ቅዱስ የሚቀድሙት codex ኦች ማለት ነው እኚኑ የሰባው ሊቃናትን መጽሐፍት textually ም ይዘው ነው የሚገኙት። እንዲሁም ደግሞ በቁጥር ደረጃም ዛሬ ላይ ፕሮቴስታንት ከሚቀበለው በላይ ይዘው ነው ያሉት። እንደ የጄሮም እንደ ቤተክርስቲያን ተቀባይነትን ያገኘው በምስራቋ ቤተክርስቲያን በየትኛውም ዓመተ ምህረት አላገኘም። ይልቁንም ደግሞ በካቶሊኮች በትሩሎ ጉባኤ ላይ በትሩሎ council ላይ ተቀባይነትን አግኝቷል ማለት ነው። ነገር ግን በእኛ በመጀመሪያዋ ቤተክርስቲያን በጥንታዊቷ በፍጹም ተቀባይነት አልነበረውምም የለውምም። እንደዛ አይነትም አንዳችም ማስረጃ እንደዛ የሚባል የለም። ነገር ግን የመጀመሪያዎቹ ክርስቲያኖች በእጅጉ authority ሰጥተው ስለ ሰባው ሊቃናት historically ም ሰባው ሊቃናትን እያነሱ ሰባው ሊቃናት እንዲህ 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 አይነት ሰዎች ናቸው፣ እነሱ የተረጎሟቸው መጽሐፍት ይህንን ያህል authority አለው፣ በመንፈስ ቅዱስ ተነሳሽነት ነው የተተረጎሙ እያሉ ይናገሩ ነበረ። እናም ደግሞ ከብሉይ ኪዳን ሲጠቅሱ ሙሉ ለሙሉ ይጠቅሱ የነበሩት ከሰባው ሊቃናት መጽሐፍ ላይ ነው። ይህንንም ደግሞ የምናረጋግጠው እነሱ ይጠቅሱባቸው የነበሩት የብሉይ ኪዳን ጥቅሶችን በሰባው ሊቃናት መጻሕፍት ላይ እንጂ ፈጽሞ ዛሬ ፕሮቴስታንት ከሚቀበለው ከ Masoretic text አይደለም። እናም ሌላኛው ደግሞ የምለው ነገር ዛሬ ፕሮቴስታንት የሚቀበለው መጽሐፍ ምንም አይነት አንዳችም evidence ወይንም ማስረጃ፣ ምናልባት ወንድማችን በሱ ደቂቃ ላይ ያስቀምጥ ይሆናል፣ ከ Vulgate ነው የሚተረጎመው የፕሮቴስታንት Bible የሚል አንድም ማስረጃ ወንድማችን አያመጣም። በተቃራኒው እኔ ግን ፕሮቴስታንት የብሉይ ኪዳን መጽሐፍቱ የሚተረጎመው ከ Masoretic text እንጂ ከ Vulgate በፍጹም አይደለም። So ከ Masoretic የሚተረጎምን መጽሐፍ ይዘን ስለ Vulgate ልናወራ በፍጹም አንችልም ነው የኔ ማጠቃለያ። ምናልባት ደቂቃ ያልቋል መሰለኝ፣ ማስተጋባት ጀመረ።
እናቱ 5 ደቂቃ ነበር የሰጠሁት፣ እናንተም 5 ደቂቃ።
እሺ ሳሚዬ አመሰግናለሁ። መጀመሪያ ደረጃ መጽሐፍ ቅዱስ እውነት ነው። ስለዚህ እውነትን የምንፈልገው በእውነት ቦታ ነው። አንድም የአዲስ የብሉይ የፕሮቴስታንት መጽሐፍ ቅዱስ ከ Vulgate አልተተረጎመም ያለውን ያለማወቅ እንትን in fact ብዙም criticize አላደረገውም። ምናልባት ሄዳችሁ እራሳችሁ ጎግል አድርጋችሁ ሉተር ከማን ነው ይህንን መጽሐፍ የብሉይ ኪዳን መጽሐፍ ያገኘው የሉተር ትርጉም ብትሉ ቀጥታ ታገኛላችሁ። ሉተር ቀጥታ refer ያደረገው የጄሮም ቡልጌትን መጽሐፍ ስለነበር even የጄሮም ቡልጌትን መጽሐፍ እሱ ወደ ጀርመንኛ ሲተረጉም ሉተር ራሱ ጄሮም እንዳለው፣ ጄሮም እንደተናገረው just word by word አፖካሪፋ መጽሐፍ ናቸው። አፖካሪፋ ይህንን ጄሮም ያለበትን እሰጣችኋለሁ፣ ወይም ደግሞ ስለ ጄሮም history of Jerome ወይም ደግሞ የጄሮም ታሪክ ላይ ጄሮም of ዲልማጥያ ብላችሁ እንትን ብትሉ ታገኛላችሁ። በመቀጠል ደግሞ ጄሮም is not single person። ሲጀመር consult ያደረገው Pope ደማሲያስ ነው። የኮንስታንቲኖፖል ጳጳስ የነበረው ሊቀ ጳጳስ Pope ነው። ሊቀ ጳጳስ ደማሲያስ ነው ጄሮምን consult ያደረገው ይህንን መጽሐፍ እንዲጽፍ። ጄሮም ይህንን መጽሐፍ ከጻፈ በኋላ በጣም ቀጥተኛ ከብሉይ ኪዳን ወይም ደግሞ ከ Babylonian Talmud tradition ጋር በጣም የተገናኘ ስለሆነ ቀጥታ እንትን ያለው የተረጎመው መጽሐፍ ከኦሪጅን መጽሐፍ ከኦሪጅን ስራዎች ስለሆነ ብዙም ዳውት አልነበረም። አሁንም እላችኋለሁ በጎግል አድርጋችሁ፣ እኔ refer አልሰጣችሁም፣ እራሳችሁ ጎግል አድርጋችሁ በአምስተኛው ክፍለ ዘመን በአራት of course በአምስተኛው ክፍለ ዘመን፣ በስድስተኛው ክፍለ ዘመን፣ በሰባት፣ በስምንት፣ በዘጠኝ፣ በ10 ምንድን ነው በዓለም ደረጃ common የሆነው Bible ብትሉ ጀሮም ቡልጌትን ነው የምታገኙት። በጣም common የሆነ Bible ነው። በ even encyclopedia ላይ ዊኪፒዲያ ላይ ማግኘት ትችላላችሁ የጀሮም ትርጉም መጽሐፍ። ሁለተኛ ደግሞ የ Septuagint መጽሐፍን ማንኛውም፣ አሁንም እደግምላችኋለሁ፣ ማንኛውም የጥንቷ ቤተክርስቲያን ወይም ደግሞ እንደ ቤተክርስቲያን የቆመች ቤተክርስቲያን refer ሲያደርጉት አናይም። ይህን codex refer ሲያደርጉ አናይም። ለምሳሌ የማቴዎስ ወንጌልን ብታዩ ማቴዎስ ወንጌል ራሱ ከጄሮም ከምንድን ነው ከ Septuagint መጽሐፍ refer አላደረገም። አንዳንዱን ስታዩ ማቴዎስ ምዕራፍ 10 ትላንት ጠይቄዋለሁ፣ ምዕራፍ 12 ቁጥር 18 ይመስለኛል የሚለው መጽሐፍና አሁን ይሄ የ Septuagint መጽሐፍ የሚለው ሌላ ሌላ ነው፣ የተለየ ነው። In fact የሚቀርበው accuracy ው ወዴት ነው የሚያደለው? ወደ Hebrew መጽሐፍ ወይ ደግሞ የ Hebrew Bible ላይ ነው የሚያደለው። ለዚህ ከ Septuagint refer አድርጓል ማቴዎስ ልንል አንችልም። Accurate የሚያደርገው ወደ የሚቀርበው ማለት ነው። ለዚህ Septuagint ንና ሌላውን መጽሐፍ የጥንቷ ቤተክርስቲያን refer ካላደረገች እኔ ምን ቤት ነኝ ዛሬ refer ሊያደርግ የምችለው? Refer አላደረጉም። ለምሳሌ የ Carthaginian Council ቅድም የጠቀስኩላችሁን refer ያደረገው ሌላ ነው። ኦሪጅን ራሱ የ history ሰው ሆኖ እንግዲህ የ Septuagint ትክክለኛ ምንጩ ከሆነ ምን ስድስት መጽሐፍ አምስት መጽሐፍ ተጨማሪ refer ማድረግ ምን አስፈለገው? ሌሎችስ የብሉይ ኪዳን ጸሐፊዎች የአዲስ ኪዳን ጸሐፊዎች Septuagint ን ቀጥታ የሚቀበሉ ከሆነ ምን ወደዚህ ወደዛ ማለት አስፈለገ? ምንም እኮ አያስፈልግም። Septuagint ላይ ያለውን ኮፒ አድርጎ ማምጣት ነው። Septuagint የተረጎመውን ጠቅላላ 70ውን መጽሐፍ አምጥቶ በቃ የቤተ ክርስቲያን መጽሐፍ ወይም ደግሞ የቤተ ክርስቲያን ማነጫ ማድረግ ነው እኮ፣ ምንም አያስፈልግም እኮ። ነገር ግን ጥያቄ ሲፈጥር ስለነበር የጥንቷ ቤተ ክርስቲያን እራሷ Septuagint መጽሐፍ ስለማይቀበሉ ስላልተቀበሉ ወይም ደግሞ እርግጠኛ ስላልሆኑ Septuagint ን refer አላደረጉም። በተለያየው ንግግሬ ደጋግሜ ነግሬያቸዋለሁ። Septuagint ን refer ቢያደርጉ ኖሮ codex ኣቸውን ወይ source ኣቸውን Septuagint ብለው ያስቀምጡ ነበር። ለምሳሌ የሎዶቅያ council Septuagint ብሎ ያስቀምጥ ነበር፣ አይደለም። Carthage Council Septuagint ብሎ ያስቀምጥ ነበር፣ አይደለም። Refer ያደረገው ምንድን ነው? Codex Africanus፣ Codex Sinaiticus፣ Codex Theodosian፣ የተለያየ መጽሐፍ። Even አኩላስ ራሱ አሁን ቅድም መጀመሪያ አካባቢ ሲናገር እንደነበረው አብዛኛው የጥንት ዘመን የክርስቶስ ዘመን አይሁዳውያን ተቀብለውት ነበር፣ አልተቀበሉትም። አኩላስ የሚባለው ሰው ሊተረጉም የመጣው የግሪክ የ Hebrew መጽሐፍ ቀጥታ ከ Hebrew ወደ ግሪክ ሊተረጉም የመጣው ስህተት ስለነበር ወይም ደግሞ አይሁዳውያን አንዳንድ አይሁዳውያን ስለማይቀበሉት ነው፣ ስለሚያውቁ history ማለት ነው። አንዳንድ council ኦችን ለምሳሌ ጃምኒያ council አይሁዳውያን የተሰበሰቡት በ70 AD የተሰበሰቡት እነሱን እንደ source አለመጠቀም አንችልም። ትላንትና የሆነ ነገር ሊለኝ አስቦ ነበር። አይችልም፣ አንችልም። እሺ፣ thank you፣ አመሰግናለሁ። እግዚአብሔር ይባርካችሁ። ሰው እየጠበቀኝ ስለሆነ ልውጣ። በጣም አመሰግናለሁ።
ያው እንትኑን ሳሚ ምንም አላወራም የሰጠው ነገር ላይ ዝም ብዬ ነው ነገር ልበል። ያው ብዙ ማለት የምፈልገው ነገር አለ፣ ግን ያው ውይይቱ ስላለቀ እኔ ምንም አልነካካም። ብቻ ግን ያው አንድ እኔ አድማጮች በደንብ እንትን እንዲሉ የምፈልገው ነገር አለ። ማለት በቃ እዚህ በየጊዜው እንዲህ አይነት ውይይቶች ሲካሄዱ እያንዳንዱ አድማጭ ሰምቶ ዝም ማለት ሳይሆን ማን ነው ትክክለኛ ነገር reliable የሆነ ነገር እየጠቀሰ እያስረዳ የነበረው ማን ነው፣ የማን ማስረጃ ነው ትክክለኛ የሚለውን ነገር እያንዳንዱ የኛውን የሚያደምጥ ሰው ለማጣራት መሞከር አለበት። ወደ እውነትም የሚያደርሰው እሱ ነውና ማለት ነው። እናም ደግሞ እንደ ምክር ማለት ነው፣ እንደ ምክር የምሰጠው ዝም ብሎ ጉግል ላይ ብቻ depend መሆን በጣም ትንሽ እንከን አለው። Textually በመጽሐፍ ደረጃ በመጽሐፍ፣ ምክንያቱም ጉግል ላይ የተለያዩ false የሆኑ ነገሮችም ሊገኙ ስለሚችሉ በመጽሐፍ ደረጃ ያሉ ማስረጃዎችን በተለይ ማለት ከጉግል ላይም በመጽሐፍ ደረጃ ያሉ ማስረጃዎችን መፈለግ ይቻላል። ብቻ ግን በመጽሐፍ ደረጃ ያሉትን በዋነኛነት እያፈላለጋችሁ ማለት እያፈላለግን ማንበብ ይኖርብናል የሚለውን መልእክት ለአድማጮች ማስተላለፍ እፈልጋለሁኝ። ሳሚዬ ያው ውይይታችንን የጨረስን ይመስለኛል። እህቴ ላቋርጥ ምናምን ብዙ ደቂቃ ሆኗል እያልሽ ነበረ ብርቄ። Record ኡን አሁን ማቋረጥ ትችላለሽ። ሳሚ ግን ያልጨረስከው ነገር ካለ ማውራት ትችላለህ።
አይ የለም የለም። አይ ያው just እናንተን አንድን position ነበር እንትን ማወቅ የፈለኩት። ያው እኔም ብዙ በዚህ በ canon ያው ብዙም አይደለሁም፣ just ብዙ እናንተ ያልኩም I need to do my homework ማለት ነው። እኔ እስከ ተወሰነ ድረስ ባንብም ከዚህ የበለጠ ብዙም የምናገረው መጨመር የለም።
ሰላም ብያለሁኝ ተወዳጆች። ይሄኛው ያው ከውይይታችን ውጭ የሆነ ነገር ግን ያው ወደ መጨረሻ እንደ ማጠቃለያ ነገር እናንተ ሄዳችሁ እንድታጠኑበት፣ እንድትመለከቱት፣ እንድታዩት ያው ማጠቃለያ ነገር ናት ማለት ነው። የኔ ይህንን YouTube ላይ upload ለሚደረገው ቪዲዮ ነው የቀረጽኩት። እርሱም ምንድነው ወንድማችን ሲያነሳቸው የነበራቸው ነገሮች ነበሩ እና ከነዛ ውስጥ የተወሰኑትን ለማየት ነው። የመጀመሪያው እንደው የመጀመሪያዋ ቤተክርስቲያን በፍጹም ጭራሽ 70 ሊቃናትን አትቀበልም። ይሄ በነገራችን ላይ ያፈጠጠ ድርቅና ነው የሚባለው። ያፈጠጠ ምን ድርቅና ተብሎ ነው የሚጠራው። በመጀመሪያው ክፍለ ዘመን በፍጹም ከ70ው ሊቃናት ውጪ authority ያለው መጽሐፍ ምንም አይነት የለም። በቅዱሳን አባቶች በሐዋርያነ አበው ስለ 70ው ሊቃናት የተሰጠን እንትን ማብራሪያ አሁን በሚቀጥለው ላቅርብላችሁ፣ የተወሰኑ ነገሮችን ልበላችሁ። ስለ 70ው ሊቃናት ቤተክርስቲያን ምን ብላ ነበረ? ከቤተክርስቲያን አስቀድሞ ግን የነበረውን ለምሳሌ ቅድመ ልደተ ክርስቶስ የነበረው ፊሎ የሚባል የአይሁዳውያን የታሪክ ምሁር ነው። በነገራችን ላይ ቅድመ ልደተ ክርስቶስ የነበረ ነው፣ አይሁዳዊ ነው እሱ ራሱና ይህ አይሁዳዊ ምንድን ነው የሚለው? 70 ሊቃናት በመንፈስ ቅዱስ አነሳሽነት ከዋናው ምንጭ ከዕብራይስጥ የተተረጎመና ትክክለኛ መጽሐፍ ነው ነው የሚለው። ማስረጃውን screen ላይ ይኸው አስቀምጥላችኋለሁኝ። Screen ላይ ተመልከቱትና ይሄ ፊሎ የሚባለው እንደውም ማለት ነው እነዚህ የ70 ሊቃናት እንደ ተርጓሚዎች ሳይሆን እንደ ነቢያትና የጌታ ካህናት አድርጎ ነው ይገምታቸው የነበረው ማለት ነው። በቃ እኚህ ዝም ብሎ ተርጓሚ ሳይሆን ነቢያትና የጌታ ካህናት ናቸው ብሎ በዛ ልክ ነው የሚያስባቸው ራሱ ማለት ነው። እና ከሱ በኋላ በቤተ ክርስቲያን ደግሞ ከክርስቶስ ኢየሱስ በኋላ በመጡ በሐዋርያነ አበው በመጀመሪያው ቤተ ክርስቲያን ደግሞ ተቀባይነት እንደነበረው ተርቱሊያን የሚባለው ቤተ ክርስቲያናችን ሊቅ አንድ በሉልኝ፣ Saint Augustine ሁለት በሉልኝ፣ Justin the Martyr ሶስት በሉልኝ። እነዚህ አባቶች ማለት ነው 70ው ሊቃናት በመንፈስ ቅዱስ እንደተተረጎመ ተናግረዋል። በምን እንደተተረጎመ? በመንፈስ ቅዱስ ነው የተተረጎመ ብለው ማለት ነው።
እንደውም ኢራኒየስ እና Clement of Alexandria ምንድን ነው የሚሉት? ሲተረጎሙ፣ እኚህ ሰባው ሊቃናት ሲተረጉሙ ማለት ነው፣ መጽሐፍትን፣ ቅዱሳት መጽሐፍትን ሲተረጉሙ እርስ በእርስ አልተማከሩም። የተለያየ ቦታ ላይ ሆኖ ነው፣ በተለያየ ክፍል በነጠላ ወይንም በቡድን ሆነው ነው የተረጎሙት። ትርጉሞቻቸውም ሲወዳደሩ ከመተርጎሚያው ከሚተረጎመው መጽሐፍ ከእያንዳንዱ ጋር በስሜትም በአገላለጽም የሚስማሙና የማይለያዩ ሆነው ተገኝተዋል ብለው ነው የሚናገሩት ማለት ነው። ማስረጃ አስቀምጥላችኋለሁኝ፣ screen ላይ ተመልከቱት እና እንደዚህ ብሎ ነው የተናገሩት ስለ ሰባው ሊቃናት እነዚህ የቤተ ክርስቲያን አባቶች፣ የመጀመሪያ ቤተ ክርስቲያን አባቶች ማለት ነው። እና እንደውም ቀለሜንቶስ ዘእስክንድሪያ እንደዚህም ብሎ ይናገራል። በእግዚአብሔር እቅድ ለግሪክ ሰሚዎች የሕግም የትንቢትም መጽሐፍት በሰባው ሊቃናት ተተረጎሙ። ሰባው ሊቃናት የተተረጎሙ በእግዚአብሔር ሐሳብ በእግዚአብሔር እቅድ ነው ብሎ Clement of Alexandria ተናግሯል ማለት ነው። ማስረጃውን አሁንም screen ላይ ያስቀምጥላችኋለሁኝ። ሌላው ደግሞ ሄራኒየስ ነው። ሄራኒየስ እንግዲህ እንደምታውቁት የቅዱስ ዮሐንስ ሁለተኛ ተማሪ፣ ማለትም የቅዱስ ዮሐንስ ተማሪ ፖሊካርፐስ አለ። የፖሊካርፐስ ተማሪ የሆነ ነው። ማን? ሄራኒየስ ከሐዋርያን አበው የሚመደብ ነው። ከሐዋርያት በቀጥታም በተዘዋዋሪ ከተማሩት የመጀመሪያዎቹ ክርስቲያኖች የሚመደብ ማለት ነውና ይህ ሄራኒየስ ስለ ሰባው ሊቃናት ምንድን ነው የሚለው? በነቢያት አድሮ ትንቢትን ያናገረ፣ በሰባው ሊቃናትም አድሮ በትክክል ትንቢቱን ያስተረጎመ፣ በሐዋርያትም የመንግስቱን ወንጌል ያሳወጀ ያኙ ራሱ ተመሳሳይ ቅዱስ መንፈስ ነው። የሚገርም ነው። እንደዚህ ብሎ ነው የተናገረው ማለት ነው። ሌሎቹም የብሉይ ኪዳን መጻሕፍት በእነሱ እንደተተረጎሙ ይናገራል። ማን? ኢራኒየስ ማለት ነው። ሄሬኒዮስ በቤተ ክርስቲያናችን አጠራርና እንዲህ ብሎ ነው ስለ ሰባው ሊቃናት የሚናገረው ማለት ነው። እና ስለ ሰባው ሊቃናት አሁንም ሌላም የጠቀሰን አንድ ሰው ልጥቀስላችሁ። ብዙ ጊዜ ደጋግመን የምንጠቅሰው Justin the Martyr ወይንም ሰማዕቱ ዮስጦስ በመጀመሪያው ክፍለ ዘመን የነበረ ነው። ከ100 እስከ 165 አካባቢ ባሉት ውስጥ ያለ የቤተ ክርስቲያን የመጀመሪያው ክፍለ ዘመን የመጀመሪያው ክርስቲያን ነው። እና ይህ ደግሞ ምንድነው የሚለው መሰላችሁ? ሰማዕቱ ዮስጦስ ለአይሁዳዊ ትራይፎ የሰጠው መልስ አለ። የሆነ አይሁዳዊ ትራይፎ ነበረ ከክርስቲያኖች ጋር የሚከራከር ማለት ነው እና በአይሁድ እምነት ማለት ነው። እና ለእርሱ የሰጠው መጽሐፍ በመጽሐፍ መልስ ይሰጠዋል እና ለእሱ መልስ ሲሰጥ ምንድን ነው የሚለው? ከግብፃውያን ከበጥሊሞስ ወይንም ፒቶሎሚ ጋር ሆነው ሰባው ሊቃናት የተረጎሙትን ትርጓሜ ትክክለኛነት አንቀበልም ብለው ሌላን ለማዘጋጀት የሞከሩ የአንተን መምህራን ላይ እምነትን ከመጣል የራኩኝ ነኝ። ከዚህም ከሰባው ሊቃናት ትርጓሜ ብዙ መጽሐፍቶችን አውጥተው እንደጣሉ ታስተውል ዘንድ እመኝልሃለሁኝ። ይህንን ማን ያለው? Justin the Martyr የመጀመሪያ ቤተክርስቲያን አባት ነው ይህንን የተናገረው ማለት ነው። እና እነዚህ ሁሉ ምንድን ነው የሚያስረዱ ማለት ነው? የመጀመሪያ ቤተክርስቲያን ስለ ሰባው ሊቃናት ያላቸውን እሳቤ ነው የሚያስረዱት ማለት ነው። እና ይህ ሰባው ሊቃናት የሚባለው ማለት ነው በክርስቶስ ኢየሱስ ዘመን በአይሁዳውያን በሁሉም ዘንድ ተቀባይነት ነበረው። ያው screen ላይ ማስረጃውን አስቀምጣለሁኝ። ከምንጩ ከዕብራይስጥ ጋር ፍጹም ተመሳሳይ ስለነበረ ሁሉም በአድናቆት ተቀብለውት ነበረ። ይህንን የሰባው ሊቃናት እንትን ማለት ነው። እንደውም በእስክንድሪያ የነበሩ አይሁዳውያን ንጉሱን ማለት ነው ንጉስ ፒቶሎሚን ጠይቆት፣ ቅጂን ጠይቆት በየምኩራቦቻቸው እንዲነበብ ፍጹም የተጣራ ትርጉም ነው ብለውም በእርሱ ላይ የሚጨመሩም ሆነ የሚቀንሱ እንዲሁም የሚቀይር እርግማን እንዲፈረድበት ወስነው ነበረ። ይሄው ማስረጃው ፊት ለፊት ላይ አስቀምጥላችኋለሁኝ። እንደዚህ ይህንን ያህል authority ሰጥተውት ነበረ። በተለይ በእስክንድርያ ያሉ አይሁዳውያን ማለት ነው። እና በነገራችን ላይ ሰባው ሊቃናትን የእስክንድሪያ ግሪክ ተናጋሪ አይሁዳውያን በየምኩራቦቻቸው ለሚፈጸሙ ጸሎትና ለማስተማሪያነት even በእስክንድሪያ ብቻ ሳይሆን በሌሎች ስፍራዎች ላይ ያሉ፣ በግሪክ የሚኖሩ ብቻ ሳይሆኑ በገሊላና በይሁዳም ጭምር በተለያዩ ስፍራዎች ያሉ፣ እስከ ፍልስጤም ድረስ ያሉ ረበናት እንኳን ሳይቀሩ ይጠቀሙበት ነበረ። በዚህ ምክንያት ሰባው ሊቃናት የመጨረሻ የሚባለውን ስልጣን አይሁዳውያን በብሉይ ኪዳን ሰጥተውት ነበረ። ይሄው ማስረጃውን screen ላይ አስቀምጥላችኋለሁ ወይም ማለት ነው። ሌላኛው ደግሞ Justin the Martyr ማለት ነው ሰባው ሊቃናትን አይሁዳውያን ጸረ ክርስቶስ ሆኖ፣ የሚገርም እኮ ነው። ጸረ ክርስቶስ ሆኖ ክርስቶስ ኢየሱስን ሲቃወሙ፣ ክርስቲያኖችን ሲቃወሙ መጽሐፍትን እንደበረዙ Justin the Martyr ይናገራል። ይኸው ማስረጃውን Dialogue with Trypho የሚለው መጽሐፉን chapter 17 ላይ ነው። ይኸው
ላችኋለሁ screen ላይ ማለት ነው። እና ከዚሁ ጋር በተያያዘ ማለት ነው እንደ የዛኑ time ላይ ትንቢተ ኢሳያስ ምዕራፍ 7 ቁጥር 14 ላይ ስላለው፣ በተለይ ደግሞ ትንቢተ ኢሳያስ ምዕራፍ 7 ቁጥር 14 ላይ እንግዲህ ያለውን ቃል ታስታውሳላችሁ። አንዲት ድንግል ጸንሳለች ወንድ ልጅም ትወልዳለች የሚለውን ማለት ነው። ይህንን ቃል ማለት ነው ወጣት ሴት ብለው በመለወጣቸው እንትን ምንድነው ይሄኛውን ወጣት ሴት ነው የሚለው ብሎ ይሄ አይሁዳዊ ትራይፎ አላ ከ Justin the Martyr ጋር ይሞግት እንደነበረ ተጽፏል። የ Justin the Martyr መጽሐፍ ላይ ማለት ነው። የሚገርማቸው ግን በ Justin the Martyr ብቻ አይደለም ይሄኛውን ነገር የሚናገረው ማለት ነው። ኢራኒየስ ራሱ፣ ሄሬኔዎስ ማለት ነው፣ በጊዜው Ebionite የሚባሉ እንትን የአይሁድ sect ኦች ነበሩና እነዚህ ይህ ቃል ማለት ነው ይሄ በተለይ የአይሁዳውያን የተረጎሟቸው፣ ከዕብራይስጥኛ ወደ ግሪከኛ ራሳቸው የተረጎሟቸው የአኪላ፣ ቴዎዶሽን እና አንዱ ደግሞ ምንድን ነው ሶስት ትርጉሞች ነበሩ የተበረዙ ማለት ነው። በጌታ ስም አሁን ላይ fragment ኣቸው ምናምን ያለው የለም፣ ጠፍተዋል። ግን የተበረዙ የራሳቸው የተጨመላለቀበት እና እነዛ መጽሐፍት ላይ ወጣት ሴት ብለው በመቀየራቸው ምክንያት Ebionite የተባሉ መናፍቃን ክርስቶስ ኢየሱስ ከዮሴፍ እንደተወለደ ያምኑ እንደነበረ ኢራኒየስ በመጽሐፉ ላይ ጽፏል። Against Heresies በሚለው መጽሐፉ ላይ ማለት ነው። ገጹን ፊት ለፊት ላይ አስቀምጥላችኋለሁ። የሚገርማችሁ ግን ሄሬኔዎስ ብቻ ደግሞ አይደለም፣ ቅዱስ ዮሐንስ አፈወርቅም ደግሞ ጭምር ትንቢተ ኢሳያስ ምዕራፍ 7 ቁጥር 14 ላይ ያለውን ቃል አንዳንድ ሰዎች ሌሎች ትርጓሜዎችን በማምጣት ወጣት ሴት ይሉ እንደነበረና ትክክለኛው ግን ቅድመ ልደተ ክርስቶስ የነበረው ሰባ ሊቃናት ነው ብሎ ማን ይናገራል? ቅዱስ ዮሐንስ አፈወርቅ በጌታ ስም። በዚህን ያህል ደረጃ የመጀመሪያ ቤተክርስቲያን እንደዚህ የተናገረችለት፣ የመጀመሪያዎቹ ቤተክርስቲያን እንደው እንደዚህ አያውቁትም ነበር ማለት ምን ማለት ነው? ሲቀጥል ደግሞ አሁንም ማለት ነው እንትን ምንድን ነው የመጀመሪያው ክፍለ ዘመን ላይ still survive codex የሚባሉት still survive ሆኖ የመጀመሪያዎቹ ክርስቲያኖች ይጠቀሙበት የነበረ መጽሐፍ ቅዱስ የሚባሉ የመጽሐፍ ቅዱስ ጥቅሎች ማለት ነው። እደ ክታባት ማለት ነው። Codex ማለት ነው። እና እነዛ codex ኦች በሶስተኛውና በአራተኛው century የነበሩ codex ኦች ማለት ነው እንዳለ ፕሮቴስታንት የማይቀበሏቸውን መጽሐፍት የያዙ ናቸው። በጌታ ስም የመጀመሪያዎቹ ክርስቲያኖች የሚጠቀሙት መጽሐፍ ቅዱስ ነው እንግዲህ እሱ ማለት ነው። እና እኚህ በዋነኛነት የሚታወቁት ሶስቱ ናቸው። Codex Sinaiticus፣ Codex Vaticanus እና Codex Alexandrinus የሚባሉ ማለት ነው። እና እኚህ ብቻ ግን አይደለም። የሚገርማችሁ Codex Venetus፣ Codex Ambrosianus፣ Codex Sacramentisis፣ ምናልባት ቃሉን ልሳሳት እችላለሁኝ፣ እዚሁ ጋር አስቀምጥላችኋለሁ በጽሁፍ ማለት ነው። Codex Amitanus፣ እነዚህ ሁሉ እደ ክታባት በአራተኛውና በአምስተኛው ክፍለ ዘመን የተጻፉ ሲሆኑ ፕሮቴስታንት የማይቀበሏቸውን መጽሐፍት እንዳለ ያካተቱ ናቸው። ይኸው ማስረጃውን ፊት ለፊት ላይ አስቀምጥላችኋለሁ። እንደውም በነገራችን ላይ አንድ እንደውም ትንሽ የሚገርም እንትን codex አለ። Codex Claromontanus ይባላል እና አንዳንዶች በስድስተኛው አንዳንዶች ደግሞ በአራተኛው ክፍለ ዘመን እንደተጻፈ ነው የሚናገሩት ይህንን codex ማለት ነው። እና ሙሉ ለሙሉ የቅዱስ ጳውሎስን መልእክታት የያዘ codex ነው። Codex ኡ ማለት ነው የቅዱስ ጳውሎስ መልእክታትን የያዘ codex ነው እና እዚህ codex ላይ ማለት ነው ወደ መሀል አካባቢ አራት ገጾቹ ባዶ ናቸው። መሀል ላይ የቅዱስ ጳውሎስ መልእክታት የተጻፉ መሀል ላይ ወደ አራት ገጾች ባዶ ናቸው እና እነዚህ አራት ባዶ ቦታዎች ላይ ማለት ነው የብሉይና የአዲስ ኪዳን መጽሐፍትን በላቲነኛ ስማቸው ይዘረዝራቸዋል እና የብሉይ ኪዳንም የአዲስ ኪዳንም መጽሐፍ ተዘርዝረዋል እና እዚህ ጋር በተዘረዘረው ላይ ማለት ነው ፕሮቴስታንት የማይቀበሏቸው መጽሐፍት አሉ። ይኸው ማስረጃችን ፊት ለፊት ላይ አስቀምጠላችኋል screen saver ላይ ማለት ነው እንዲህ እንደሆነ ማስረጃዎችን ማለት ነው። እና በዚህን ያህል ደረጃ የመጀመሪያ ቤተክርስቲያን ይህንንና የመጀመሪያ ቤተክርስቲያን ጭራሽ አትቀበለውም እንደዚህ ማለት ምን ማለት ነው? ይሄ በስመ አብ ምን አይነት ያፈጠጠ ሐሰትና ያፈጠጠ ድርቅና ነው በነገራችን ላይ ማለት ነው። እና ምናልባት ወንድማችን ወደ መጨረሻ አካባቢ በጣም ደጋግሞ እንትን የካርቴጁን ጉባኤ ሲያነሳ ነበርና በነገራችን ላይ ወደ ሶስት ጉባኤዎች ተደርገዋል በ canon እንትን ማለት ነው። እና Canon of Laodicea፣ የሎዶቅያ ቀኖና አለ፣ የካርቴጅ አለ፣ የሂፖ አለ። በእነዚህ ጉባኤዎች ማለት ነው በሁሉም አሁን codex እንትን ምንድነው በካርቴጅ የተደረገው Codex Africanus ነው፣ ሰባው ሊቃናት አይደለም እንደዚህ እያለ ነበር። ስለ Codex Africanus አላዋቂነት ነው በነገራችን ላይ። Codex Africanus ራሱ የራሱ የሰባው ሊቃናት ነው። በጌታ ስም ራሳችሁም search አድርጎ እዚህ ጋር ማስረጃ አስቀምጥላችኋለሁኝ። እናንተም በነገራችን ላይ ማስረጃዎችን search አድርጉ። እሺ፣ Council of Carthage ላይ፣ የካርቴጅ ጉባኤ ላይ ፕሮቴስታንት የማይቀበላቸው በርካታ መጽሐፍት ጸድቀዋል። በጌታ ስም በርካታ መጽሐፍት ማለት ነው። እነዛ መጽሐፍት ሰባው ሊቃናት ላይ ብቻ ናቸው ያሉት። ሌላ መጽሐፍ ሌላ ጥቅል የሚባል የለም። ሲጀመር ምን እኮ እንደሚያወራ በጥቅል ደረጃ ማለት ነው ሰባው ሊቃናት የሚባልና ታናክ የሚባል ነው ያለው።
እነዚህ መጽሐፍት ደግሞ ታናክ ላይ ከሌሉ የሰባው ሊቃናት ናቸው። በጌታ ስም ምን የሆነ ድርቅ ያለ ድርቅና ነው ወንድማችን ሲደርቅ የነበረው ማለት ነው። እና እነዚህ ሁሉ ማለት ነው ያጸደቋቸው። አሁን አንድ ማወቅ ያለባቸው ነገር ምን መሰላችሁ? ብዙዎች የሚጠይቅ 66 የሚባል ቀኖና እስኪ አንድ ያጸደቀ አንቱ ስንላቸው እስኪ እናንተ 81 ያጸደቀ አንድ አንቱ ነው። አሁን ወንድማችንም ቀደም ሲል ነበረ አንድም በአንድም ጉባኤ ላይ በአንድ እንደዚህ አልጸደቀም እንደዚህ እያለ ነበረ። ቀደም መልስ ሰጥቻለሁኝ። በእርግጥ አሁንም ደግሜ ልመልስ፣ እኛ የምንቀበለው አንዱን ጉባኤ ብቻ አይደለም። እኛ የምንቀበለው የአንዱ አባታችንን ብቻ አይደለም። በነገራችን ላይ በአባቶች ደረጃ እጅግ በጣም በርካቶች አሉ። ቅዱስ አትናቴዎስ ብቻ አይደለም። ቅዱስ አትናቴዎስ በሉት፣ Gregory of Nazianzus በሉት፣ ጎርጎርዮስ ዘንዚናዙ ማለት ነው። አምፊሊክሲዩስ of ኢኮኒዮን የሚባል አለ። የቀኖና አምፊሊክሲዩስ ዘኢኮኒዮን የሚባል ማለት ነው። እና እርሱ አለ። እነዚህ ሁሉ አባቶች ፕሮቴስታንት የማይቀበሏቸውንም መጽሐፍት ያካትቱ ናቸው። ነገር ግን ቁጥራቸው የተለያየ ይሆን ነበረ። ለምንድን ነው ቁጥራቸው የተለያየ የሚሆነው? እጃቸው ላይ በትውፊት ከደረሰው መጽሐፍ አንጻር ነው። መጽሐፍት ማለት ነው። በተለያየ ምክንያት አሁን ለምሳሌ እኛ ጋር በትውፊት ከደረሱ መጽሐፍት መካከል ለምሳሌ መጽሐፈ ሄኖክና መጽሐፈ ኩፋሌ አለን አይደለ? ሌሎች ጋር ደግሞ እነዚህ ሁለቱ መጽሐፍት በትውፊት መልክ እነሱ ጋር አልደረሱም፣ መጽሐፍቱ የሉም እነርሱ ጋር። ስለዚህ እነርሱ ጋር ያለውን ነው ካኖን ብሎ የሚያስቀምጡት። እነሱ ጋር በእንትን በትውፊት ሲመጣ ወይንም በቅብብሎሽ ሲመጣ ከትክክለኛ ምንጭ እንደመጣ እንዲሁ ቀጥታ እንደመጣ የተማመኑባቸውን መጽሐፍት ነው ዝርዝራቸውን የሚያስቀምጡት ማለት ነው። እነዚህ ናቸው ካኖን። እና ደግሞ በነገራችን ላይ በእኛ ቤተክርስቲያን ማወቅ የሚገባችሁ ሌላኛው ነገር ምንድነው? መጽሐፍ ቅዱስ ካኖን ነው። ምንድነው? ካኖን ነው፣ ክፍት ነው የሚባለው ማለት ነው። እንደዚህ ሲባል ምናልባት በተለያየ እንትኖች ስለ ካኖን የምታጠኑ ከሆነ ትሰሙ ትችላላችሁ። በእኛ ቤተክርስቲያን መጽሐፍት ክፍት ናቸው። ምን ማለት ነው? ለምሳሌ አሁን የእኛ ቤተክርስቲያንና የኢትዮጵያ ቤተክርስቲያንና የሲሪያ ቤተክርስቲያን የመጽሐፍት ካኖናችን የተለያየ ነው። ካኖናችን የተለያየ ነው ማለት የምንቀበለው ሰባ ሊቃናትን አይደለም። በጌታ ይሄ የዚህኛው ልጅ አስተሳሰብ ነው። ሁለታችንም ሰባው ሊቃናትን ነው የምንቀበለው። ነገር ግን እነሱ የማይቀበላቸው መጽሐፍት አሉ። ለምሳሌ መጽሐፈ ሄኖክና መጽሐፈ ኩፋሌ እነርሱ ጋር በትውፊት መልክ አልደረሱም፣ እኛ ጋር ደርሰዋል። ይሄኛው ግን የእምነት ልዩነት አያመጣም። በነገር ይሄኛው ነው ልታውቁ የሚገባው ማለት ነው። በተለያየ ጊዜ የተለያየ ስፍራ የተደረጉ ጉባኤዎች በሎዶቅያም የተደረገውና በካርቴጅ ለምሳሌ የተደረገው በካርቴጅ ሀገር ላይ ሲደረግ፣ ካርቴጅ በነገራችን ላይ North Africa ላይ የምትገኝ city ናት፣ ከተማ ናት በጊዜው ማለት ነው። እና በዛ ላይ ያሉ በዛ ከተማ ላይ ያሉ በጉባኤ ደረጃ ተቀምጠው መጽሐፍትን ሲወስኑ እነሱ ጋር መጽሐፍቶቹ በደረሱት ልክ ነው የሚወስኑት ማለት ነው። እና ምንምም ደግሞ ተሳስቷል እንደዚህ እንደዚህ አያስብላቸውም። እግዚአብሔር አምላክ ለእነርሱ በሰጣቸው ልክ እነዛ ህዝቦች በነዛ መጽሐፍት inspired ሆኖ የእግዚአብሔርን እስትንፋስ እግዚአብሔርን አውቀውበት እንዲመሩበት ነው። ሌሎቹ ጋር ደግሞ ስንሄድ ልክ እንደዛው ለምሳሌ ከሁሉም ኢትዮጵያ እንደተባረ ለምሳሌ መጽሐፈ ሄኖክና መጽሐፈ ኩፋሌ ከሌሎች አብያተ ክርስቲያናት ከ Oriental አብያተ ክርስቲያናት እንኳን የሚበልጥ canon አለን አይደለ? በሁለቱ ምክንያት በኩፋሌና በጁቢለስና በኢኖክ ምክንያት ማለት ነው። ጁቢለስና ኢኖክም ዓለም አቀፍ እንደሆኑ እንደተረጋገጠ ስለ the Dead Sea Scrolls ከዚህ ቀደም አንስተን ነበረና እነዚህ መጽሐፍት በኢትዮጵያ ብቻ መኖራቸው እግዚአብሔር አምላክ እነዚህ መጽሐፍት በኢትዮጵያ ብቻ አስጠበቀ። ስለዚህ ለኢትዮጵያ እነዚህ በረከት ናቸው። ሌሎች ጋር እነዚህ መጽሐፍት ስለሌሉ ምንም የሚጎዱት ነገር የለም በነገራችን ላይ ማለት ነው። እነርሱ ጋር ያሉ መጽሐፍት አሉ። በእነዛ ቅዱሳት መጽሐፍት ይመሩበታል ሰዎቻቸው ማለት ነው። ህዝቡ በዛ መጽሐፍ ይመራበታል። እኛም ልክ እንደዛው በዛ መጽሐፍ እንመራበታለን። ግዴታ እግዚአብሔር አምላክ ያጻፋቸው ሙሉ መጽሐፍ ሁሉም ቦታ ራሱ ነው መኖር ያለበት። እንደዚህ የሚባል አይነት የቤተ ክርስቲያን ታሪክ ኖሮ አያውቅም። እንደዚህ አይነት እንትንም የለም። እያንዳንዱ ካኖን ላይ ሲደረጉ እነርሱ ጋር ያሉትን ነው የሚገልጹት። ቅዱስ አትናቴዎስም ቢሆን በነገራችን ላይ ቅዱስ አትናቴዎስም ቢሆን በጊዜው እርሱ ይጠቀምበት የነበረው በጊዜው ብቻ ሳይሆን በሰዓቱ ለእንትን ምንድነው ለኢየሩሳሌም ያንን የፋሲካ መልእክት ሲልክ ማለት ነው በጊዜው እርሱ እጅ ላይ የነበሩትን ነው እነዚህ እነዚህ ናቸው ቅዱሳት መጽሐፍት ብሎ የገለጻቸው ማለት ነው። እና ሲገልጻቸውም ደግሞ ማለት ነው መጽሐፍ ቅዱስ የሆነና ያልሆነን የመለየት ጉዳይ አይደለም በነገራችን ላይ ማለት ነው። እዛ ጋር በዋነኛነት ሊገልጽ የፈለገው ብዙ መናፍቃን የጻፏቸው የሐሰት መጽሐፍት ነበሩ። ከነሱ እንዲለዩ ነው እግዚአብሔር መጽሐፍ የሆኑትንና እኚህ እንትን ምንድነው የሐሰተኞች የመናፍቃን መጽሐፍ የሆኑትን እንዲለዩ ማለት ነው። እና የተወሰኑ መጽሐፍትን ዘረዘረ። እነዚህ እስትንፋሰ እግዚአብሔር ናቸው አለ። ከዛ ደግሞ ቀጥሎ እነዚህ ደግሞ ለትምህርትና ለተግሳጽ ልብንም ለማቅናት ይጠቅማሉ። ልክ ቅዱስ ጳውሎስ እንዳለው እኮ ነው። በጌታ ስም ቅዱሳት መጽሐፍት ልብን ለማቅናት ለማስተማርና ለመገሰጽም ያስፈልጋሉ እንዳለ ምኖች ቅዱሳት መጽሐፍት ቅዱስ አትናቴዎስም ይህንኑ ነው።
የተናገረው ማለት ነው። እና እነዚህን ቅዱሳት መጻሕፍት እንደሆኑ ራሱ ገልጿል ማለት ነው። ይህንንም ደግሞ የምንረዳው በተለያዩ ሌሎች መጽሐፍቶቹ ላይ መጽሐፍ ቅዱስ እያለ ይገልጣቸው ስለነበረ ነው። ስለዚህ የመጀመሪያው ቤተክርስቲያን እንደዚህ እንትን ሰባው ሊቃናትን አትቀበልም ነበር እንደዚህ እንደዚህ የሚለው ፈጽሞ ከእውነት የራቀ ሐሰት ነው። እነዚህ አሁን የሚያነሷቸው አንዳንድ እንትኖች ፈጽሞ በጌታ ስም ምንም የማይመስሉ ነገሮችን የሚያነሱ አሉ። ለምሳሌ የኦሪገንን ሄክሳፕላም ወንድማችንም ሲያነሳ ነበር። ሄክሳፕላም ይባላል እና ስድስት ጥቅሎችን ኦሪገን አሰባስቦ በአንድ ይጠረሰዋል እና እሱ ነው ሄክሳፕላ መሰለኝ ከስሙን ካልሳሳትኩኝ ማለት ነው ተብሎ የሚጠራው። እና ይሄ ምንም የቀኖና ጉዳይ አይደለም። ኦሪገን ያደረገው በሰዓቱ የተለያዩ የመጽሐፍት እንትኖች ጥቅሎች ነበሩ። የሰባው ሊቃናት አለ፣ የአይሁዳውያን የተረጎሙት የተሳሳተው ይሄ ወደ ሶስት የሚደርሱት የግሪከኛ ቅጂዎች አሉ። እነዚህን ሁሉንም አሰባስቦ ስድስት ጥቅሎች አሉና በጊዜው እነዚህ በእኛ ዘመን እነዚህ መጽሐፍት ነበሩ የሚለውን ነገር ለመግለጽ ብቻ እነዚህን መጽሐፍት በአንድ ላይ አያያዛቸው። ምክንያቱም ኦሪገን እንደምታውቁት ቅዱሳት መጽሐፍትን በማሰባሰብ፣ ቅዱሳት መጽሐፍትን በመጻፍ፣ ቅዱሳት መጽሐፍትን በመተርጎም በጣም ታዋቂ የነበረ ሊቅ ነው እና ይሄኛው ነገር ልናውቅ የሚገባው። ሌላኛው ነገር ደግሞ ብዙዎች ብዙ ጊዜ ከቅዱሳት መጽሐፍት ጋር በተያያዘ ስንነጋገር የሚያነሱት ነገር አለ። አይ እናንተ የምትጠቅሱት ስለ ሰባው ሊቃናት የተናገሩት ስለ አይሁድ እንትን መጽሐፍት እውቀት የሌላቸውን ነው የምትጠቅሱት እንደዚህ እንደዚህ የሚሉ ማለት ነው። በጌታ ስም ይሄ ምን ማለት እንደሆነ እኔ ግራ ነው የሚገባኝ። መጽሐፍትን የእስትንፋሰ እግዚአብሔር የእግዚአብሔር የሆኑ መጽሐፍትን የመለየት ጉዳይ እንዲህ በመንፈስ ቅዱስ inspired የመሆን ጉዳይ ነው እንጂ የእውቀት ጉዳይ ነው እንዴ? ኧረ እኚህ ሰዎች ምንድን ነው የሚያወሩት? ስለ ዓለማዊ መጽሐፍ ነው እንዴ የምናወራው? የዓለም ዓለማዊ መጽሐፍ ነው እውቀት የሚጠይቀው? የምናወራው እኮ እስትንፋሰ እግዚአብሔር የሆኑ ቅዱሳት ስለ ቅዱሳት መጽሐፍት የትኞቹ ናቸው የሚለውን ደግሞ የመጽሐፍቱ ባለቤት አይሁዳውያን አይደሉም። ብዙዎች እንደዛ ስለሚያስቡ ነው የሚሳሳው። እግዚአብሔር ነው ባለቤቱ በጌታ ስም። አይሁዳውያን የተሰጣቸው ኃላፊነት እነዛ መጽሐፍት ማስተላለፍ ነው እንጂ መጽሐፍቱ ይሄ ነው የእግዚአብሔር ይሄ የእግዚአብሔር አይደለም የማለት ስልጣን የላቸውም፣ አልነበራቸውም፣ ተሰጥቷቸውም አያውቅም እንደዚህ አይነት ስልጣን ማለት ነው በጌታ ስም። ይሄ ስልጣን ያላት ቅዱሱ መንፈስ የሚሰራባት ቤተክርስቲያን ናት። ይቺ ቤተክርስቲያን ደግሞ በመንፈስ ቅዱስ አማካኝነት እነዚህ መጽሐፍት ቅዱሳት መጽሐፍት እንደሆኑ ገልጻለች። ስለዚህ ምንም የእውቀት ጉዳይ አይደለም ሲጀመር ማለት። ሲቀጥል ግን ማንን ነው እንደዚህ የሚሉት? እንዲህ ስለ ሰባው ሊቃናት እኮ ያልጠቀሱ ሰዎች የሉም። ከዚህ ቀደም ጠቅሰን ነበረ የተወሰኑ ሰዎችን ሌላኛው ክፍል አንዱ ውይይታችን ላይ ጠቅሼ ነበረ። ምናልባት አሁንም መጥቀስ ካስፈለገ የተወሰኑትን መጥቀስ እንችላለን። ከሰባው ሊቃናት እየጠቀሱ ያስተማሩ ቅዱሳንን ማለት ነው። ሰባው ሊቃናትን ከዚህ ጋር የሆነ ነገር፣ ከዚህ ጋር የሆነ ነገር፣ ከዚህ ጋር የሆነ ነገር በጌታ ስም ከእያንዳንዱ ክፍል ላይ የሆነ ነገር እየጠቀሱ መጽሐፍ ቅዱስ እያሉ ይጠቅሱ እንደነበረ ማለት ነው። ለምሳሌ ቀለሜንጦስ ዘሮም፣ ቀለሜንጦስ ዘሮም ማለት ፊልጵስዩስ ምዕራፍ 4 ቁጥር 3 ላይ ስሙ የተጠቀሰ የቅዱስ ጳውሎስና የቅዱስ ጴጥሮስ ተማሪ የነበረ ነው። ይህ ቅዱስ ቀለሜንጦስ መጽሐፈ ዮዲትን ጠቅሶ አስተምሯል። ይሄው ማስረጃውን ፊት ለፊት ላይ እለጥፍላችኋለሁኝ። እንትን ምንድነው ቀለሜንጦስ ዘእስክንድሪያ ደግሞ ማለት ነው ከመጽሐፈ ሲራክ ላይ ጠቅሶ መጽሐፍ ቅዱስ ብሎ ያስተምራል። ሌላው ደግሞ ሌሎችንም እንጥቀሳቸው። ቀለሜንጦስ ዘሮም ከመጽሐፈ ቅድም ያልኳችሁ ቀለሜንጦስ ዘሮም ማለት ነው ከመጽሐፈ ጥበብ ላይም ጠቅሶ ያስተምራል። ፖሊካርፐስ ከመጽሐፈ ጦቢት ላይ ጠቅሶ ያስተምራል። ሄራኒዮስ ከመጽሐፈ ባሮክ ላይ ጠቅሶ ያስተምራል። ሊቁ ጠርጡለስ ከመጽሐፈ ጥበብ ላይ ጠቅሶ ያስተምራል። ቅዱስ ሂፖላተስ ከመጽሐፈ ሶስና ላይ ጠቅሶ ያስተምራል። ሊቁ ኦሪገን ከሁለተኛ መቃብያ ላይ ጠቅሶ ያስተምራል። ቅዱስ ቄርሎስ ከመዝሙረ ሰለስቱ ደቂቅ ላይ ጠቅሶ ያስተምራል። ቅዱስ ጎርጎሪዮስ ዘንዚናዙ ከመጽሐፈ ዮዲት ላይ ጠቅሶ ያስተምራል። ቅዱስ ዮሐንስ አፈወርቅ ከመጽሐፈ ሲራክ ላይ ጠቅሶ ያስተምራል። ቅዱስ ጄሮም ከመጽሐፈ ጥበብ ላይ ጠቅሶ ያስተምራል። የአውቁልያው ሪፋኖስ ከመጽሐፈ ባሮክ ላይ ጠቅሶ ያስተምራል። የካርቴጁ ቆጵሪያኖስ ከእንትን ምንድነው ከመጽሐፈ ጦቢት ላይ ጠቅሶ ያስተምራል። እንዲህ እነዚህ ሁሉ መጽሐፍት እኚህ አሁን የጠቀስኳቸው መጽሐፍት እኮ ፕሮቴስታንቱ የማይቀበላቸው በሰባው ሊቃናት ላይ ያሉ መጽሐፍት ናቸው። እነዚህ ሁሉ አባቶች እነዚህን የሰባው ሊቃናትን መጽሐፍ በነገራችን ላይ ያልጠቀስኳ ያልዘረዘርኳቸውም እጅግ በጣም በርካቶች አሉ። የተወሰኑትን ጥቂቱን ነው የጠቀስኩላችሁ እና እኚህ ሁሉ ሰባው ሊቃናትን መጽሐፍ ቅዱስ እያሉ በመጽሐፍቶቻቸው እየጠቀሱ የመጀመሪያዋ ቤተክርስቲያን ሰባው ሊቃናትን አትቀበልም፣ ተቀብላም አታውቅም። ምን አይነት ይሄ ያፈጠጠ ሐሰት ነው? ወይንም ወይ ሐሰት ነው ወይ አላዋቂነት ነው። በነገራችን ላይ እኛው ልታውቅ ይገባል። አንዳንዶች ሆን ብለው ይዋሻሉ እውነቱን እያወቁ፣ አንዳንዶች ደግሞ ስለማያውቁ እውቀቱ ስለሌላቸው ብቻ እንዲሁ ዝም ብለው argue ለማድረግ ብቻ ሲሉ ሲከራከሩ ይሳሳታሉ ማለት ነው። እና ወይ ሐሰት ነው፣ ቅጥፈት ነው፣ ወይ ደግሞ አላዋቂነት ነው። እና የመጀመሪያ ቤተክርስቲያን ሰብአዊ ሊቃናትን ነበረ authority የሰጠችው። Still now ም በእውነተኛዋ የመጀመሪያ በሆነችው ቤተክርስቲያን ዘንድ ተቀባይነት ያለው ይህ ሰብአዊ ሊቃናት ነው። በነገራችን ላይ እኛ ቤተክርስቲያን የመጀመሪያ ቤተክርስቲያን፣ ሁለተኛ ቤተክርስቲያን የሚባል የለም። ቤተክርስቲያን ሁልጊዜም አንዲትና ቀዳማዊት ናት፣ የመጀመሪያ ናት ሁልጊዜም። እና የመጀመሪያ ቤተክርስቲያን እያልን እንደው ስናወራ ለእነዚህ ሰዎች እንደው እንደ ማስረጃ ለማቅረብ የመጀመሪያው ክፍለ ዘመን ላይ ያሉ ክርስቲያኖች ለማለት ነው እንጂ ቤተክርስቲያናችን አንዲት የሆነች ሁልጊዜም የመጀመሪያና ቀዳማዊት የሆነች ናት። ይቺ ዛሬ ላይ ያለችውን ቤተክርስቲያን ያቺ ቤተክርስቲያን አንድ እምነትና አንድ አቋም ነው ያላትና ይሄኛውን ልናቅ ይገባል። ጥያቄ የፈጠረባችሁ፣ ምናልባት ወንድማችን ጠቅሶ ያላነሱት ወይንም ደግሞ ጥያቄዎች ካላችሁ ማቅረብ ትችላላችሁ። Comment ኦች ላይ በተቻለ መጠን ለማየትና ለመመለስ እሞክራለሁኝ። ሰላም እግዚአብሔር ይብዛላችሁ። ነገር ግን እነዚህን የተጠቀሱትን ነገሮች እናንተ ማጥናት፣ መመልከት፣ መመራመር እንዳትዘነጉ። ሰላም እግዚአብሔር ይብዛላችሁ።